ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ጉዳዮች እናስተዋውቃችሁ። የመጀመሪያ ጉዳያችን ጠቅላይ ሚኒስትር አብይ አህመድ በትላንቱ የፓርላማ ውሏቸው በትግራይና በፌዴራል መንግስቱ መካከል ጦርነት ሊፈነዳ ጫፍ መድረሱን አመላክተዋል። ጠቅላይ ሚኒስትሩ ጦርነቱ ከመፈንዳቱ በፊት የሃይማኖት አባቶች፣ ምሁራንና ኤምባሲዎች በአስቸኳይ ወደ መቀሌ ሄደው ምልጃ እንዲማልዱ ጠቅላይ ሚኒስትሩ ጥሪ አቅርበዋል። ካልሆነ ውጊያው ከፈነዳ በኋላ ማስቆም እንደማይቻልም ጠቅላይ ሚኒስትሩ አሳስበዋል። ይህ ምን አንደምታ አለው የሚለውን ጉዳይ እንመለከታለን። በትግራይ ኃይሎች በኩል ደግሞ ለጠቅላይ ሚኒስትሩ እስካሁን ድረስ የሰጡት ምላሽ የለም። ይሁን እንጂ በዚህም በዛም ለጦርነት ዝግጅቱ ተጧጥፏል የሚል ጉዳይ በስፋት እየሰማ ነው፣ እንመለከተዋለን። ሁለተኛ ጉዳያችን ጠቅላይ ሚኒስትሩ በፓርላማ ሌላው ያነሱት ጉዳይ ነው። ጠቅላይ ሚኒስትሩ ለኤርትራው ፕሬዚደንት ኢሳያስ አፈወርቂና ለጅቡቲው ፕሬዚደንት እስማኤል ኦመር ገሌ መልእክት ልከዋል። እንግዲህ የሁለቱ ሀገራት ፕሬዚደንቶች ኢትዮጵያ የባህር በር ወይም የቀይ ባህር ጥያቄ ማንሳቷን ተከትሎ አናስተናግድም የሚል ምላሽ ሰጥተዋል። ሁለቱ ሀገራት እንግዲህ በራቸው መዝጋታቸውን ተከትሎ ጠቅላይ ሚኒስትሩ ኤርትራ ሉዓላዊ ሀገር ናት፣ ጅቡቲም ሉዓላዊ ሀገር ናት፣ ኢትዮጵያ ግን የባህር በር ከሌላት ሉዓላዊ ሀገር ልትሆን አትችልም ብለዋል። ይህ ደግሞ አንዳችን ሉዓላዊ ሆነን ሌላችን ሉዓላዊነታችን ልናጣ የምንችልበት ሁኔታ የለም በሚል እንግዲህ የኢትዮጵያ የባህር በር የማግኘት ጉዳይ የግዴታ መሆኑን ጅቡቲና ኤርትራን ጠቅሰው refer አድርገዋል። እንግዲህ ይህ ምን አንድምታ አለው የሚለውን ጉዳይ እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደሬና ማን እንዴት ናችሁ?
ሰላም።
መልካም። እንግዲህ የመጀመሪያ ጉዳያችን ጠቅላይ ሚኒስትር አብይ አህመድ በትናንት በፓርላማ ውሏቸው ያነሱት አንድ ጉዳይ እንግዲህ የትግራይ ኃይሎች መሀል በገቡበት ሁኔታ የፌዴራል መንግስቱና ኤርትራ ጦርነት ሊገቡ ነው የሚለው ጉዳይ ነበር። አሁን ግን የትግራይ ኃይሎችና የፌዴራል መንግስቱ ጦርነት ውስጥ ሊገቡ መሆኑን ጠቅላይ ሚኒስትሩ እንግዲህ ጦርነቱ በኤርትራና በኢትዮጵያ መካከል በትግራይ ኃይሎችና በፌዴራል መንግስቱ መካከል መሆኑን በይፋ ነግረውናል። ጠቅላይ ሚኒስትሩ በማብራሪያቸው እንግዲህ በአስቸኳይ ቶሎ ብላችሁ ሄዳችሁ ውጊያ ከመቀስቀሱ በፊት አስቆሙልኝ የሚል ምልጃ እንግዲህ ለሃይማኖት አባቶች፣ ለምሁራንና ለኤምባሲዎች በፓርላማ በይፋ ጥሪ አቅርበዋል። እንግዲህ ይሄ ምን አንደምታ አለው ከሚለውን ጀምር እስኪ ያማን።
መልካም፣ እንግዲህ ጠቅላይ ሚኒስቴሩ በተለያየ ጉዳይ ላይ ትላንትና በፓርላማ ቀርቦ ለፓርላማ አባላቶች ማብራሪያ ሲሰጡ ነበረ። እኛ ለጊዜው ነጥለን የወሰድነው ትግራይ ፌዴራል መንግስትና ህወሓት መካከል ከዚህ በፊት ጦርነት ተካሂዶ ነበረ። ይሁንና ግን በፕሪቶሪያል ስምምነት ጦርነቱ ቆሟል። ነገር ግን አሁንም ጦርነቱ ሊከሰት የሚችልበት እድሉ በጣም ሰፊ ከመሆኑ የተነሳ ጠቅላይ ሚኒስቴሩ I think እኔ ምልጃ አድርጌ አይደለም ወስዶ እንደ ማስጠንቀቂያ አይነት ነገር ይሄን ጉዳይ ጦርነቱ የከፋ ስለሚሆን ከወዲሁ የሀገር ሽማግሌዎችም የሃይማኖት አባቶችም ነገም ደግሞ ጫና እናመጣለን፣ ማዕቀብ እናደርጋለን የሚሉ አገራቶችም ጭምር ጉዳዩን ከወዲሁ ነገሩ ከመከሰቱ በፊት ሰምቶ እነዚህ ውክታውን ችግሩ እንዲፈጠር እያደረጉ ያሉን ሰዎችን ወደ ቀልባቸው እንዲመልሱ፣ የሚቀርቧቸውም ከሆነ በምክር፣ ወዳጆቻቸውም ከሆነ በተግሳጽ እንዲያደርጉ ጭምር እንደ ማስጠንቀቂያ የሰጡበት ነገር ነው ያለው። አሁን ነጥቡ ለምንድን ነው ማስጠንቀቂያው መስጠቱ ያስፈለገበት የሚለውን ነገር ነው የምናየው ነገር ማለት ነው። ሁለተኛው ጦርነቱ ተሳታፊዎች እነማን ናቸው? አሁን እንደ ከዚህ በፊት ብቻ አይደለም፣ ቀጥታ ህወሓትና ፌዴራል መንግስት ብቻ አይደለም አሁን የሚካሄደው ጦርነት ማለት ነው። ብዙ ህወሓትም ፍንካች አለው፣ ፌዴራል ሌላ ከዚህ በፊት በዛኛው ጦርነት ከፌዴራል መንግስት ጋር ሆኖ እኔም ስጋት አለኝ ብሎ ህወሓትን የመታው የሻዕቢያ መንግስት፣ የኤርትራ መንግስት፣ እሱ ደግሞ በሌላ ተቃራኒ የቆመበት ሁኔታ ነው ያለው። እሱ ጋም ደግሞ የእሱ ፍንካች ወይ ደግሞ እሱን ከመንበር ስልጣኑ መውረድ አለበት ብሎ የሚታገሉ ኃይሎች እነ ብርጌና አምዶ የሚባሉ እነሱም በዚህ ሂደት ውስጥ ነው ያሉት። ስለዚህ ነገሩ ትንሽ ወሰብሰብ የሚል ነገርና እነማን ናቸው በዚህ ሂደት ውስጥ የሚገቡት የሚለው ነገርም መታየት ጥሩ ይመስለኛል። ማስጠንቀቂያው ለምን አስፈለገ የሚለውን ነገር ከማንሳታችን በፊት ማለት ነው። ሌላኛው ምንድን ነው፣ ምን ቁመና ላይ ነው ያለው? አሁን በዚህ ሂደት ጨዋታ ውስጥ ያሉት በተለይ ህወሓት አጋፋሪ እሱ ስለሆነ ህወሓት ምን ቁመና ላይ ነው ያለው የሚለውን ነገርም በደንብ መታየት ያለበት ነገር ይመስለኛል። ህወሓት ተበታትኗል። የተወሰነው ህወሓት ሀራ ምድር የሚለው ላይ ምንድነው እሱ እዚህ አፋር አካባቢ ራሱን አደራጅቶ ትጥቁን ስንቁን ከመንግስት ወስዶ ጉዳዩን ለእኛ ተውልን፣ ይሄንን የትግራይ ህዝብን ሁል ጊዜ በጦርነትና በመከራ ውስጥ የሚያኖረውን ኃይል ካላስታገስን እኛ ተኝተን አናድር የሚል የትግራይ ወጣት ተፈጥሯል። ትግራይ ወጣት ብቻ አይደለም፣ የጦር ጀነራሎች ተፈጥሯል። የጦር ጀነራሎች ብቻ አይደለም፣ ፖለቲከኛ ተፈጥሯል። ይሄ ስለዚህ ህወሓት ቀደም ከነበረው ጦርነት የአሁኑ የሚለየው በተበታተነበት ሁኔታ ውስጥ ሆኖ ጦርነት ሊያካሄድ እያሰበ ነው ማለት ነው ህወሓት ማለት ነው። ይህን ሁሉ ነገሮች ማነሳለ ለምን ማስጠንቀቁና ነገሩ ይከፋል እንደተባለ የሚለውን ነገር ጭብጡን እንድንይዝ ስለፈለግኩ ነው። ሌላ ከዚህ በፊት ጠላት ሆኖ 360 ተከበናል ሲሉ በነበረው አሁን ደግሞ 180 ወዳጅ ሆነናል ያሉት ከኤርትራ ሰራዊት ከኤርትራ መንግስት ጋር ደግሞ ወዳጅ ሆነዋል ህወሓት ማለት ነው። አንደኛው ተበታትኗል። ሁለተኛ ከኤርትራ መንግስት ጋር ወዳጅነት አግኝቷል። ወዳጅነት ማግኘት ብቻ ሳይሆን ትጥቅም ስንቅም ለሚያቀብሎ የጸረ ኢትዮጵያ ለሆነ ኃይል ሁሉ የኤርትራ መንግስት ደግሞ ወደብንም አቅርቦለታል። ስለዚህ አሁን ህወሓት ወደብ ያለው ህወሓት ነው ማለት ነው። አሁን ጦርነቱ የሚከናወነው ማለት ነው። የተበታተነ ህወሓት ብቻ እንዳየን ሳይሆን ወደብም ያለው ህወሓት ነው ጦርነቱን የሚያከናውነው ማለት ነው። ሌላ አሁን ከዚህ በፊት ጦርነቱን ጀምሮ እንደ ዱቄት ሲበተን መሪዎቹ ምንድን ነው የሚባለው እዛ ቆላን ተንቤን ነው ገብቶ ገበሬ ቤት የተደበቁት። አሁን ግን ያለው ተስፋ ጦርነቱን የምንመራው በኢትዮጵያ ምድር ላይ ሆነን አይደለም፣ እኛ ቀዝቃዛ ሜሎቲ እየጠጣን አስመራ ሆነን እንመራለን የሚል ተስፋ የያዘ ህወሓት ነው አሁን ያለው ወደ ጦርነቱ ለመግባት እያሰበ ያለው ማለት ነው። ሌላኛው ነጥብ በዚህ ጦርነት ሂደት ውስጥ እነ ሻዕቢያም በቀጥታም ሆነ በተዘዋዋሪ መሳተፋቸው የማይቀር ጉዳይ ነው ማለት ነው። ሻዕቢያ ሲሳተፍ እንዴት ነው ቀጥተኛ ሊሳተፍ የሚችለው? እንዴት ነው በተዘዋዋሪ ሊሳተፍ የሚችለው? ቀጥተኛ ከተሳተፈ የሰው ኃይሉንም ምናልባት እዚህ አረብ አካባቢ ከኢራን አግኝቷል የሚባለው ድሮንም ይዞ ይመጣል ወይ የሚል ነገርም ጥያቄ ይነሳል። አይ በሻዕቢያ ነገሩ ወደ እሱ እንዲመጣ አይፈልግም። እሱ በዛ ቦታ ላይ ያለውን ሰላማዊ ቦታ አድርጎ እዚህ ጋር ያለው እሳቱን ብቻ ወደታችን ትማረግ ነው እንጂ ቀጥተኛ አይሳተፍም። እናቆም። ይህም ስለዚህ በሌላ አስጨናቂ ነገር ያደርጋል። እነዚህን ሁሉ ነገሮችን ይዘን ጠቅላዩ ለምን አሳሰቡ የሚለው ነጥብ ጋር እንምጣ። እንግዲህ look ጦርነት ባለፈ እንዴት ነው ተዋጋ ነው? ሰራዊት ለሰራዊት ነው የተዋጋ ነው mostly ማለት ነው። ዝም ብሎ ባህላዊ የሆነ ጦርነት ማለት ነው። ከባህላዊም ደግሞ ባህላዊ ሲያደርጉት human wave አድርጎ ነበር ሲዋጉ የነበረው። የአሁኑ ጦርነት ግን የሚሆነው በቴክኖሎጂ ነው የሚሆነው። በቴክኖሎጂ ሲሆን ምንድን ነው የሚሆነው? ዝም ብለህ እሱ ከዛ በዘረኝነት እያሳበደ ወይ ደግሞ ከኋላ እየጠመደበት አቶ ጌታቸው እንደተናገሩ ለምን ወደ ኋላ ሸሽታችሁ ተመለሳችሁ ብሎ ሲገሏቸው እንደነበረ አይነት ህፃናቶችን ጋር አይደለም የምንዋጋው ነገር ማለት ነው። ጦርነቱን የሚመሩት ደብረ ጽዮን ማነው እሱ ምግቤ የሚባለው ማነው እሱ የሚባለው እነዛ አምስት ስድስት እኮ አይሞሉም እኮ። ጦርነት ካልተከናወነ እኛ ጥቅማችን አይከበርም፣ የትግራይ ህዝብ ግማሽንም ቢሆን አስፈጅተን ወደ ነበረው ኢትዮጵያ ሰማይ ስር ንግስናችን ላይ እንመለሳለን ብሎ የሚያስቡ አምስት ወይ 10 ሰው አይሞሉም። እነሱም ባሉበት የሚያደቀው ቴክኖሎጂ ነው። እድሜ ለእስራኤልና ኢራን ጦርነት እኮ አይተናል። ጦርነቱ እንዴት እንደሚሆኑ ጦርነቱ አሁን ቀጥተኛ ወደ ሰዎች የሚደረግበት ዘመኑ በጣም እያከተመ ነው ያለው ማለት ነው። ይሄስ እንዴት ነው ሊሆን የሚችለው? ባለፈም ቴክኖሎጂ አልነበረንም ነበር ወይ? አሁን እንዴት መሪዎችን ነጥሎ መምታት የሚቻልበት የሚለውን ነገር ላይ ቅድም ያነሳው ነገር አለ። ዛሬ ህወሓት እንደ ትላንትና አይደለም። ትላንትና እኮ ጊዜያዊ አስተዳደር ተብሎ የተሰየመው ራሱ ቀን ቀን ለህወሓት ይሰራል፣ ማታ ማታ ፌዴራል መንግስቱን ይወጋዋል።
አሁን ግን potentially ከልቡ እነ ዶክተር ደብረጽዮን ቡድን እነ ምግበይ ካልጠፋ የትግራይ እናት እረፍት አታገኝም ብሎ የሚያስብ የትግራይ ወጣት ተፈጥሯል። የትግራይ ጦር አዋጊ ተፈጥሯል። የትግራይ ፖለቲከኛ ተፈጥሯል። Easily ማን የት እንዳለ ማን ምን እንደሆነ መረጃውን የሚጨንቅ ነገር አይደለም። ያኔ የተዋጋ ነው ድፍን ያለ ፊት ለፊት ያለው ነገር ነው። ተባባሪም በሌለበት ቦታ ላይ ነው። ዛሬ ግን ድብን ያለ ተባባሪ ያለበት እያንዳንዳቸው እንቅስቃሴያቸው ከየት ወዴት የሚያደርጉበት። ስለዚህ አሁን ማሳሰቡ የሚፈጠረው ነገር አደጋ ስለሆነ ነው። ገብተዋል አይደል? በቀላሉ በጦርነቱ ጀምሮ በሁለት በሶስት ወይ በሳምንታት ውስጥ አለን ጦርነቱን እንመራለን የሚሉ መሪዎች እንዳልነበሩ የሚሆኑበት አጋጣሚዎች ስለሚፈጠር እነዚህ ሰዎችም ደግሞ ታኮ ያለው ደግሞ ሌላ ችግርም ንጹሐን ላይ ሊደርስ ስለሚችል ተው የሚለው ነገር የመጣበት በሱ ጉዳይ ነው። ማሳሰቡ የተፈጠረበት ነገር ማለት ነው። ማሳሰቡ የተፈጠረበት እንዳው ውጤቱስ ምንድን ነው? ማሳሰቡን ቢቀርና እንዳው ተገፍቶ ቢኬድበት ምንድን ነው ሊያመጣ የሚችለው የጦርነት የሚለውን ነገርም ማየቱ መልካም ይመስላል። እንግዲህ ቅድም ላነሳልህ እንደሞከርኩ ጦርነቱ በቴክኖሎጂ ነው የሚከናወነው ብያለሁ።
ቴክኖሎጂ ምንድን ነው ማለት እንግዲህ ምናልባት የኢራንና እስራኤልን ጦርነት refer አድርገዋል ጠቅላይ ሚኒስትሩ። ከዚህ ቀደም እንግዲህ በድሮን የታገዘ ጦርነት ነው እስካሁን ድረስ መንግስት ባለው የአየር ኃይል እና ድሮን ነው እንግዲህ እየተጠቀመ ያለው አሁን ባለው ሁኔታ። ከዛ የዘለለ ይኑረው አይኑረው የምናውቀው ነገር የለም። አሁን እነዚህ ነገሮች ደግሞ ትግራይ ክልልም አማራ ክልልም ኦሮሚያ ክልልም ባሉት ጦርነቶች ላይ ተግባራዊ ሆነዋል። ምንም ይሄ የቀረ ነገር የለም። ማለት በአደባባይ የምናያቸው ሪፖርቶች የምናያቸው ሁኔታዎች ስላሉ እና አሁን ከዛ ቅድም አንተ ያነሳው ነገር ስላለ አሁን ያለው TPLF እንደ ከዚህ ቀደሙ በአራቱም አቅጣጫ በር የተዘጋበት ሳይሆን አቅሙ ካለው የሚያቀርብለት ለሽያጭ የሚያቀርብለት አካል ካለ ማንኛውንም ጦር መሳሪያ ማስገባት የሚችልበት access የያዘበት ሁኔታ ነው ያለው። ጠቅላይ ሚኒስትሩም refer አድርገዋል። ከጀርባ ሆነው አይዟችሁ የሚሏችሁ አሉ፣ እነሱን ግን አትመኗቸው አይነት ነገር ነው ያሉት። እንግዲህ በሀገር ደረጃ ነው የጠቀሱት። እንግዲህ ሀገር እንግዲህ ሱዳን ላይ አልቡርሃን ደግፋቸዋል ይባላል። ያን ያክል አቅም አለ የለውም፣ እሱ ሌላ ጉዳይ ነው። እነ ግብጽ ሊሆኑ ይችላሉ፣ ኤርትራ ሊኖሩ ይችላሉ። እንግዲህ አሁን ባለው ሁኔታ እንኳን understand ማድረግ የምንችለው እና ይሄን እንዴት ትመለከተዋል? ከዚህ አንጻር
እንግዲህ ይኸውልህ ስታነሳ እሱ ሁለቱም ነገር ነው ጎን ለጎን ማንሳት ያለብህ። አሁን ወደ ጦርነት እየሞከረ ያለው ትላንትና ኧረ እባካችሁ ልናልቅ ነው፣ ከዚህ በኋላ ያከተመልን ሆኗል፣ ቶሎ በሉና ተኩስ አቁሙን ፈርሙ ያለው ኃይል ነው። ምንም ሳይጨምር ማለት ነው። ምንም ሳይጨምር ከዛችሁ ላይ ደግሞ ያኔ ይሄን ውሳኔ ላይ ሲደርስ ተሸንፎ አንድነቱ በጠበቀበት ባልተበታተነበት ሁኔታው ነው በዛን ሰዓት ይሄንን ውሳኔ የፈረመው። ዛሬ ግን ከዚህ ውሳኔ ከፈረሙት ውስጥ በሰው ኃይል፣ በፖለቲከኛ ቅድም እንዳልኩ በወታደራዊ በምን በምን ተፈረካክሶ የቀረ ነው አሁን ጦርነትን አደርጋለሁ እያለ እየደነፋ ያለው ማለት ነው። በደንብ ይሄን አንድ mark ማድረግ መቻል አለብህ። እርግጥ ነው አማራጮቹ ቅድም እንዳስቀመጥኩ ተከቦ አይደለም፣ በጀርባ ሻዕቢያ አለችለት። ሻዕቢያ በዚህ ሂደት ውስጥ ቀጥተኛ ትገባለች አትገባም። ብገባ ራሱ ደግሞ ምን ይዛ ትመጣለች? ለምሳሌ ከ2018 በኋላ እንደ ፈረንጆቹ አቆጣጠር የመሳሪያ ማዕቀብ ተነስቶላት የተወሰነች የለቃቀመች መሳሪያ ሊኖር ይችላል። ነገር ግን mostly ሰራዊቱ ከአገር ሩጦ መውጣት ያልቻለ ሽማግሌ ብቻ ነው የቀረው። ወጣቱ እንዳለ እኮ ሰራዊቱ ውስጥ ያለው እኮ ኮብልሎ ሄደዋል። ከሀገር ማቋረጥ የሀገር የማቋረጥ አቅም ያለው ማለት ነው። አሁን ሀገር ማቋረጥ አቅም የሌለውን አዛውንት ምንድን ነው ሊፈጥር የሚችለው የሚለውን ነገር ማሰብ ነው። አሁን ሻዕቢያ ብቻ አለ ብለን መኖሩን ብቻ እንደ እንትን መቁጠር አይደለም። ቢኖርም ምንድን ነው ሊይዞ ሊመጣ የሚችለው የሚለውን ነገር ነው ማሰብ ያለብን ነገር ማለት ነው። ቀጥተኛ እንኳን ተሳታፊ ብትሆን ማለት ነው። ከዛ ውጭ ቅድም እንዳነሳሁልህ ተሸንፎ ሱሪያችንን ቢሆን እናወልቃለን ያለው፣ ሁለተኛ ደግሞ ከዛም ለሁለት ተሰነጠቀ። አየህ መሸነፍ ብቻ አይደለም፣ ከዛም ደግሞ ለሁለት ተሰነጠቀ አይሉ አሁን ጦርነት ውስጥ ይገባሉ እያለ ያለው ነገር ማለት ነው። ክፍትን ብታደርግለት በጀርባ በኩል ትጥቅም ሰጥ መካልም ቢኖር ባለበት ቁመና ላይ ቆመ አሁን በቁመና ለዛም ደግሞ እነዚህ ሰዎች ማጥፋት እንዲጠፉ ማንኛውንም ስራ እንሰራለን እስከ መታኮስ ድረስ ብሎ እኮ የተነሳ ትግራይ ወጣት አለ። ያኔ መረጃ የሚሰጥም የለም። ቅድም ብያለሁ። ቴክኖሎጂውም ጋር ውጤታማ እኮ የሚሆነው መረጃ ማግኘት፣ ተባባሪ የሆነ ሰውም እኮ ማግኘት እኮ ጠይቃል እኮ። ይሄን ሁሉ ነገሮችን ይዘ የተከፈተችውን ብቻ ሳይሆን ህወሓት ያለበትን ቁመና ማየቱ ነው ጠቃሚ የሚሆነው የሚለውን ነገር ነው። ለዛ ነው ቴክኖሎጂን በቀላሉ ተግባራዊ ማድረግ ትችላለህ። Including ምን ገና ትጥቁንም እኮ የሚሰጥ ካገኘ እኮ እዛው ሲመጣ ምጽዋ ላይ እኮ ዶግ አመድ ማድረግም ይቻላል እኮ። አሁን ጊዜው እንደዛ እስከዚህ ድረስ በደዚህ ጨዋታ ውስጥ የምንገባ ከሆነ አገኘው የምትለውን ነገር አጓጉዜ ገና ስታመጣ ገና መንገድ ላይም ማስቀረት የሚቻልበት አጋጣሚዎችም ይፈጠራሉ ማለት ነው። ስለዚህ ተባባሪ ብቻ ተገኝቷል በሚል ብቻ አሁን እኛ የቆምንበት ነገርና እኛን ለማጥፋት ከኛ ውስጥ የወጣው ኃይል ያለውን position ኑን ማሰቡ ጠቃሚ ይመስላል ማለት እሱንም ማሰቡ።
መልካም፣ እመልሳለሁ። አንተ ጋር ጥያቄ አለኝ። ደሬ፣ ወደ አንተ ስመጣ ምናልባት ጠቅላይ ሚኒስትሩ በትናንቱ በፓርላማ ንግግራቸው እንግዲህ በአንድምታ understand ማድረግ የሚቻለው በቀጥታ የሚነገሩን ነገር ጦርነቱ በኤርትራና በኢትዮጵያ መካከል ሳይሆን በትግራይ ኃይሎችና ፌዴራል መንግስቱ መካከል ከዚህ ቀደም ሲባል እንደነበረው የፕሪቶሪያው ሰላም ስምምነት ጊዜ መግዣ ነው ሲባል እንደነበረው ያ ጊዜ የተገዛ 2 ዓመት ምናምን ጊዜ አልቆ ዳግም ወደ ጦርነት ለመግባት ይፋዊ ዝግጅት እንዳለ ነው ጠቅላይ ሚኒስትሩ የሚነግሩ። ከጠቅላይ ሚኒስትሩ ቀጥተኛ ንግግር እንግዲህ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራንና የኤምባሲዎች በአስቸኳይ ስራችሁን ስሩ፣ ካልሆነ ማስቆም አትችሉም አይነት ነገር ንግግር ሲናገሩ ይሄ በጣም እንግዲህ ሲባል እንደነበረው ሊፈነዳ ጫፍ የደረሰ ጦርነት መኖሩን ነው የሚያረጋግጠው። በ TPLF በኩል ከሰሞኑ እንግዲህ ሰሞኑ ብቻ አይደለም፣ ባለፈው አንድ ዓመት በተለይ ጌታቸው ረዳ ሳደርን ሽባ ካደረጉ በኋላ የወታደራዊ ትርኢቶች፣ ጦር ማሰልጠን እንግዲህ እስከ ሱዳን ድረስ አይነት እንቅስቃሴዎች አሉ። ከኤርትራ ጋርም እንደዚሁ አይነት እንቅስቃሴዎች አሉ እና ጠቅላይ ሚኒስትሩ ካሉን አንጻር እየመጣ ያለ ጦርነት መኖሩ ግልጽ ነው። የጠቅላይ ሚኒስትሩ እንግዲህ በማስጠንቀቂያም ወይም በማሳሰቢያ መልክ ባካችሁ ብለው ሂዱ ያሏቸው አማላጆች TPLF ን መቀሌ ሄደው ማልደው ጦርነቱን ያስቀርቷል ላያስቀርቱ የሚለው ጉዳይ ሌላ ጉዳይ ሆኖ እሱ መጨረሻ እንመጣበታለን። አሁን ያሉት አሰላለፎች ያን ጊዜ ከነበሩት የተለያዩ ናቸው። በዛን ወቅት ኢትዮጵያ መንግስት እንግዲህ በጣም ከፍተኛ ኃይል ነበር። ኤርትራን ጭምር አሳትፏል። የአማራ ኃይሎችን ጭምር አሳትፏል። ከሁሉም የኢትዮጵያ አቅጣጫዎች ተሳታፊ ነበሩ። በ TPLF በኩል የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ነበራቸው። ከዛ እዚህ ዋግኽምራ አካባቢ የሚንቀሳቀሱ ኃይሎች አሉ፣ የአገው ነጻ አውጪ ምናምን የሚባሉ፣ እሱ እንግዲህ ፓርቲ ናቸው። እነሱን በስማቸው ትጠራቸውና ግን ከእነሱ የተገነጠለ የታጠቀ ኃይል አለ፣ መቀመጫው መቀሌ ያደረገ እነሱ ነበሩ የነበሩ። አሁን ደግሞ ተገላቢጦቹ የአማራ ኃይሎች የፌዴራል መንግስቱ ተቀናቃይ ሆነዋል። የ TPLF ም ተቀናቃይ ናቸው። በእርግጥ ግን ኤርትራ ደግሞ በተገላቢጦሹ የ TPLF አጋር ሆናለች። አሁን የፌዴራል መንግስቱ ከጎኑ ያሰለፋቸው ዋና ዋና የሚባሉ ኃይሎችን የለም። TPLF በአንጻሩ አንዱን የፌዴራል መንግስት አጋር የነበረው በመጀመሪያው ዙር ጦርነት፣ በወቅቱ በነበረው ጦርነት ኤርትራን ኃይል አሰልፋለች እና በዚህ አውድ ውስጥ ጠቅላይ ሚኒስትሩ ትናንት ያሉትን እንዴት ትረዳዋል?
አመሰግናለሁ። አንተ ያነሳው በጣም ወሳኝ ነጥብ ነው። እሱን ነጥብ በደንብ በዝርዝር ከማየቴ በፊት ግን ኢትዮጵያ አሁን እንግዲህ ጠቅላይ ሚኒስትሩን በፓርላማ ላይ ጦርነት እንዳለ፣ የጦርነት ምልክቶች እንዳለ በሰፊው ለማብራራት ምክንያት የሆናቸው ምንድን ነው ብለን ስንጠይቅ መሬት ላይ ያሉትን ነገሮች አንድ ሁለት ሶስት ማስቀመጥ እንችላለን። መጀመሪያ እኔ አንተ ከምትለው ትንሽ የምለየው ምንድን ነው፣ ህወሓትን ብቻ ሳይሆን ሻዕቢያንም ያሳተፈ ጦርነት ነው ልንገባ የምንችለው ነው። ህወሓት ብቻ አይደለም። ምክንያቱም ብዙ ምልክቶች ስላሉ ማለት ነው። አንደኛ ህወሓትና ይሄ ነፃ መሬት ያለው የ TPLF ኃይልና ነፃ መሬት ያለው ስያሜ እንግዲህ እስካሁን አልወጣለትም፣ እርስ በርስ ጦርነት እንደጀመሩ ዶቼ ቬሌም ሌሎች ሚዲያዎችም ዘግበውታል። ጦርነት ባንለውም ግጭት ጀምረዋል። ያ ግጭት ደግሞ ወደ ሰፋ ጦርነት እንደሚያድግ አንዳንድ ምልክቶች አሉ። በመሆኑም እንግዲህ መሀል የፌዴራል መንግስቱ ከ TPLF ጋር የሚመጣው ግጭት አይቀሬ እንደሆነ ቢናገር የሚፈረድ አይደለም ብለን እናስቀምጣለን። አንደኛ ነው። ሁለተኛ በሻዕቢያ በኩል ያለው ዝግጅት ቀላል አይደለም። Vis-a-vis to ኢትዮጵያ እንደውም The Center የሚባል የአሜሪካ የመብት ተቆርቋሪ ድርጅት ሻዕቢያ ወይም ደግሞ ኤርትራ መንግስት ማዕቀቡ መነሳቱን ተከትሎ በከፍተኛ ሁኔታ ራሱን አደራጅቷል፣ ለጦርነት ዝግጅት ራሱን አደራጅቷል የሚል መግለጫ ወጥቷል። ይሄ እንግዲህ የኢትዮጵያም እጅ አለበት። ከኢትዮጵያ ጋር እርቅ ከተፈጠረ በኋላ ከ2010 በኋላ እንደ ኢትዮጵያ አቆጣጠር ሻዕቢያ ከነበረበት ቅርቃር ወጥቶ በአደባባይ ወሳኝ የሆነ geopolitical actor ሆኗል። ያን ተጠቅሞ ደግሞ ራሱን በጦር እያደራጀ እንዲሁም ለአካባቢው ስጋት እየሆነ መጥቷል እና ከኢትዮጵያ ጋር vis-à-vis ወደ ግጭት መሄዱ የማይቀር እንደሆኑ አንዳንድ ሪፖርቶች እያሳዩ ነው። ሶስተኛ በግልጽ እየተመለከትን ያለ ነው ጽምዶ የሚለው በአክቲቪስቶችና በጋዜጠኞች መካከል ያለው ጥምረት፣ መሬት ላይ በሻዕቢያና በወያኔ መካከል ያለው ጥምረት በደንብ እጅ እግር አውጥቶ ሲራመድ እያየ ነው ስጋ ለብሶ። እና እነዚህ ምልክቶች ስትመለከት ጦርነትን ለመቀስቀስ በደንብ ዝግጅት እንዳለ በ TPLF ም በሻዕቢያም ወገን እንዳለ መነሳት ይቻላል። እና ወደ አንተ ነጥብ ስመጣ ጠቅላይ ሚኒስትሩም እንግዲህ አንድ የተናገሩት ነገር አለ፣ በጣም important ነጥብ። ኢትዮጵያ በ1969 በሶማሊያ ስትወረር፣ በ5 ዓመቱም ጦርነት ስትወረር የባዕድ ኃይሎች ምንድነው ውስጥ አንድነት የላትም፣ በተለያዩ የፖለቲካ በውስጧ የቤት ስራ ተወጥራለች እና አሁን ምቹ ጊዜ ነው ኢትዮጵያን ለማጥቃት ብለው ነበረ ኢትዮጵያን የወረሩት። ያ ግን አልተሳካም ብለዋል። አሁንም ከሸኔና ከፋኖ ጋር መንግስት በውጊያ ውስጥ ውጥረቱ ስላለ ለማጥቃት ምቹ ሁኔታ አለ ብለው የተሳሳተ ድምዳሜ ላይ ሊደርስ ይችላሉ ብለው አንስተዋል። እኔ እዚህ ጋር አሁን ትልቅ implication አለ፣ እዚህ ጋር አንድምታ አለው። ለምንድን ነው እነዚህ የ5 ዓመቱ ጦርነትና እንዲሁም ደግሞ በሶማሊያ ጦርነትን ልክ እንደ point of reference ያመጡት ጠቅላይ ሚኒስትሩ ብለን ስናስቀምጥ ቀጥታ ጦርነቱ ከሉዓላዊ ሀገር ጋር ሊሆን እንደሚችል ምልክት ሊሆን ይችላል። ምክንያቱም የ comparative analysis ስትመለከት የባዕድ ኃይል ኢትዮጵያ አደጋ ውስጥ እንዳለች፣ በራሷ የቤት ስራ እንደተወጠረች ልክ ድምዳሜ ላይ ሲደርሱ ኢትዮጵያን ሲያጠቁ እንደኖሩ ይታወቃል። ያንን የቤት ስራ የነበረው የፌዴራል መንግስት ምንድን ነው የነበረው በወቅቱ የነበረው መንግስት በቀላሉ እነዚህን ወረራዎች መቀልበስ ችሏል። አሁንም የኢትዮጵያ መንግስት ይህንን ወረራ ለመቀልበስ የሚያስችል የራሱ የሆነ የቤት ስራ እየሰራ እንደሆነ ጠቅላይ ሚኒስትሩ ጠቆም አድርገዋል። እንግዲህ ከሻዕቢያ ጋር ጦርነት ምንገባ ከሆነ ልክ እንደ 1969 እና እንዲሁም ደግሞ እንደ 5 ዓመቱ ጦርነት ኢትዮጵያ ሊወር የሚመጣ ኃይል ሻዕቢያ ከእሱ ጋር ጦርነት የምንገባ ከሆነ ብሔራዊ ስሜትን የሚቀሰቅስ አጀንዳ የፌዴራል መንግስቱ ወደፊት ማምጣቱ እንደማይቀር ምልክት እየሰጠን ነው። ከሸኔና ከፋኖ ጋር ተወጥሯል ተብሎ የባዕድ ኃይሎች ወደ ኢትዮጵያ ቢመጡ አይቀጡ ቅጣት ይቀጣሉ ካሉ ማህበረሰቡን አጠቃላይ ማለት ነው የኢትዮጵያን ሕዝብ mobilize ለማድረግ ምን አጀንዳ ይሳባል? ብሔራዊ አጀንዳ የሚቀሰቅስ፣ ብሔራዊ ስሜት የሚቀሰቅስ አጀንዳ መሳቡ የማይቀር ነው። ያ ደግሞ የባህር በር ጉዳይ ነው፣ በኋላ የምንመለከተው ማለት ነው። ይሄ የባህር በር ጉዳይ ውስጣዊ ልዩነትን በጊዜያዊነትም ማለት ነው በጊዜያዊነትም ቢሆን ውስጣዊ ልዩነትን አስቀርቶ የኢትዮጵያ ሕዝብን በአንድ ግንባር ማሰለፍ የሚያስችል ኃይል አለው ብሎ የመደምደም ሁኔታ ያለ ይመስለኛል ከእርሳቸው ንግግር ስመለከት ማለት ነው። እና ትልቁ ምሽግ የሚሆነው ምንድን ነው? ብሔራዊ ስሜትን መቀስቀስ የሚችል ትልቅ አጀንዳ ተስቦ ከዛ ውስጣዊ ልዩነትን ለጊዜውም ቢሆን አለዝቦ ወደ አንድ ግንባር መትመም ይችላል የሚል ድምዳሜ እንዳላቸው ከጠቅላይ ሚኒስትሩ ንግግር እንረዳለን። ሌላው ቴክኖሎጂን አንስተዋል። እንግዲህ ቴክኖሎጂ ሲያነሱ ከዚህ ቀደም የነበረው ጦርነት ባህላዊ ጦርነት ነው ማለት ተራራ ትይዛለህ ትለቃለህ፣ ይሄ ግን አሁን የቴክኖሎጂ ጦርነት ነው ብለው ሲያስቀምጡ እኔ ከወያኔ ጋር ሳይሆን ከሻዕቢያ ጋር እንደሆነ ማሳያ ሊሆን ይችላል። የ1990ው ጦርነት እንግዲህ በጣም በርካታ ሕዝብ ያለቀበት ነው። ባህላዊ የሆነ ግጭት፣ ባህላዊ የሆነ ጦርነት ነው። በጣም በርካታ የሆኑ ወታደሮች በአንድ ጦር ሜዳ ላይ ጭዳ ሆነዋል። አሁን የድሮን ቴክኖሎጂ አለ። በሻዕቢያ ወገን ደግሞ ይሄን ያህል አቅም የለም። ስለዚህ ኢትዮጵያ ካላት አቅም አንጻር ሻዕቢያን በቀላሉ attack ለማድረግ በድሮን ቴክኖሎጂ ወይም ደግሞ ይህን የጦርነት ቴክኖሎጂን ተጠቅሞ ማድቀቅ የሚቻልበትን አማራጭ እየጠቆሙ ነው። ምክንያቱም ከወያኔ ጋር already ተደርጓል፣ ተሞክሯል። ቴክኖሎጂ አዲስ አይደለም። ከሻዕቢያ ጋር ግን በቴክኖሎጂ የታገዘ ጦርነት አድርገን አናውቅም እና አሁን ጦርነቱ በቀላሉ በቴክኖሎጂ ይሆናል የሚል ነገር አስቀምጠዋል። እዚህ ጋር እንግዲህ ያው ስናስቀምጥ ጽምዶ የሚባለው ከወያኔና የሻዕቢያ ጋብቻ አንዳንድ ምልክቶች እያየን ነው። ጸረ ጽምዶ ጥምረት ለምሳሌ ስምረት ፓርቲና ብርጌድ ንሓመዶም እነዚህ አሁን ጸረ ጽምዶ antithesis ወይም ደግሞ counter የሚያደርጉ ጽምዶን counter የሚያደርግ ኃይል እየተዘጋጀ እንደሆነ ማሳያ ሊሆን ይችላል። ነገር ግን አሁን ግጭቱ ቢፈነዳ ምን አይነት ቀጠናዊ አንድምታ አለው፣ ፖለቲካዊ አንድምታ አለው፣ ወይም ደግሞ በቀጠናው ሰላም ጉዳይ ምን ይፈጠራል? እኔ ከባድ ነገር የሚፈጠር ይመስለኛል። ሱዳን ውስጥ ያሉት ኃይሎች RSF እና ደግሞ ምንድነው ወታደራዊ የጀነራል ቡርሃን እነሱ ይሰለፋሉ። ከኛ ከፌዴራል መንግስት ጎን ሊሰለፍ የሚችለው RSF ነው። UAE ያለች። ከዛ ደግሞ ኢራንና እስራኤል ደግሞ የራሳቸው የቤት ስራ አላቸው እዚህ ቀጠናው ላይ ራሱ። ምክንያቱም ኢራን በአልቡርሃን አማካኝነት ሀውቲን ላይ ጥቃት ስታደርስ ነበረ። የአልቡርሃን መድከም ወይም ደግሞ አደጋ ውስጥ መውደቅ ለኢራን አደጋ አለው። እስራኤል ደግሞ ከኢትዮጵያ side እንደምትቆም ብዙ ምልክቶች አይተናል ማለት ነው። እና የየራሳቸውን የቤት ስራ ቀምረው ቀጠናው ላይ በጣም በርካታ geopolitically ለማሸነፍ የሚፈልጉ ትልልቅ ምንድነው መንግስታት involve ሊያደርጉ ይችላሉ ማለት ነው። ግን ጦርነቱ ምን ይዞ ይመጣል ነው መጨረሻ ላይ ምንድን ነው፣ በረከት ነው ወይስ መርገም እንደ ኢትዮጵያ? ሁለተኛው የባህር በር ጉዳይ ላይ ስናነሳ ብዙ በስፋት የምንሄድበት ይመስለኛል። ጥያቄ ካለ እዚህ ላይ እንትን ማለት ይችላል።
መልካም። አሁን ጠቅላይ ሚኒስትሩ የሃይማኖት አባቶች፣ ምሁራንና ኤምባሲዎች እባካችሁ በፍጥነት ስራችሁን ጀምሩ ነው። እንግዲህ በፍጥነት ማለት ውላችሁ ካደራችሁ ግጭቱ ይፈነዳል። ከፈነዳ በኋላ ማስቆም አይቻልም። የሚሆነው ነገርም ከዚህ ቀደም ከነበረው የከፋ ይሆናል የሚል ነገር ነው ያነሱት። አንተ እንዳልከው ጠቅላይ ሚኒስትሩም እንደጠቀሱት ቀላል አይነት ነገር አይደለም። በጣም ውስብስብ የሆኑ አሰላለፎች ናቸው ያሉት። ከውስጥ ያለፈ ቀጠናዊ አንደምታ የሚኖረው ጦርነት ነው የሚሆነው። ረጅም ጊዜና በጣም ከፍተኛ ውድመትም ሊያስከትል የሚችል ነገር ሊሆን የሚችልበት እድል አለው። እንደ ከዚህ ቀደሙ ቀለል ያለ ላይሆንም ይችላል። ግን ጠቅላይ ሚኒስትሩ ተስፋ አድርገው ይሁን እንግዲህ ለማለት ያክል ወይም ኃላፊነታቸውን ለመወጣት የመንግስታቸውን ይሁን እንግዲህ ባናቅም የልባቸውን በአስቸኳይ አስቁም ወደ ንግግር እንግባ ነው። እንግዲህ የፕሪቶሪያው ሰላም ስምምነትም ተዘንግቶ ወደ አዲስ ንግግር አይነት ነገር ነው። እንግዲህ አንደምታ የፌዴራል መንግስቱ ብቻ ሳይሆን በጀነራል ታደሰ በኩልም በአስቸኳይ የፖለቲካ ድርድር ይጀመር ሲሉ ባለፈው ከሳምንት በፊት ጥሪ አቅርበው ነበርና አሁን የጠቅላይ ሚኒስትሩን ጥሪ ተቀብለው የሃይማኖት አባቶች፣ ምሁራን፣ ሽማግሌዎች ወይም ኤምባሲዎች TPLF ን ለማነጋገር ጥረት ቢያደርጉ እባካችሁ አይጠቅማችሁም ቢሉ ማርገብ ወይም ደግሞ ማስቆም የሚችሉ ይመስላሉ አሁን ባለው ነባራዊ ሁኔታ?
አይመስለኝም። እንግዲህ እንደ ከዚህ ቀደሙ አይሆንም የሚለው በሁለት መልኩ መታየት ይቻላል። በወያኔ perspective እንመልከት። ወያኔን እርሳቸውም እንደተናገሩት እስትንፋሱን ጸጥ ለማድረግ ሁሉም ነገር ጨርሰን ነገር ግን ሰላም ይሻላል ብለን ከእንደገና በሰላም ስምምነት ጉዳዩን አስቀጥለናል ብለዋል። Okay፣ እንደዚህ ቀደሙ አይሆንም ካሉ TPLF የሚለው የፖለቲካ ፓርቲ ወይም ድርጅት physically ማለት ነው እንግዲህ ታሪክ ይሆናል የሚል ነገር ነው ማለት ነው ድምዳሜያቸው። አንዴ ነው ከወያኔ perspective ይቻላል አይቻልም የሚለው ነገር እሱ ትንታኔ ይፈልጋል። ሁለተኛ ከሻቢያ perspective ስንመለከት በ1990 ከሻቢያ ጋር የነበረው ጦርነት ብዙ የሰው ኃይል ከእኛም ጭዳ ሆኗል፣ ከእነሱም ጭዳ ሆኗል። ግን ለኮፍ ተደርጎ መጨረሻ ላይ buffer zone አካባቢ ተያዘና ምንድነው አልጀርስ ስምምነት ተባለ። ከአልጀርስ ስምምነት in favor of ሻቢያ ጉዳዩ ተፈጸመ። አሁን ግን ከሻቢያ ጋር ጦርነት ቢጀመር እንደ ከዚህ ቀደም አይሆንም ማለት የኢትዮጵያን እንግዲህ ጥቅም ባማከለ መልኩ ምናልባት የቀይ ባህርን ወይም የባህር access ን ታሳቢ ያደረገ ጦርነት ነው ሊሆን የሚችለው። ያ ደግሞ ሻቢያን ምናልባት የህልውና አደጋ ውስጥ ሊከት የሚችል፣ ኢትዮጵያ ምንም እንኳን ውስጣዊ የቤት ስራዋ እጅግ በጣም በጣም ብዙ የበረከተ ቢሆንም ውስጣዊ ግጭትን በምን መልኩ ነው የምናለዝበው? ራሱ አሁን ያለንብን ብዙ ልዩነት አለን። ከሸኔ ጋር ከፋኖ ጋር ያለው ግጭት መጠነ ሰፊ ግጭት፣ በጣም ሰፊ የሆኑ ክልሎች ናቸው ሁለቱም። እነዚህን ግጭቶች እንዴት አስታመን ነው ራሱ ወደ ጦርነት መግባት የምንችለው፣ ወደ ሁለተኛ ጦርነት ወደ ሌላ ጦርነት መግባት የምንችለው የሚለው እሱ ራሱ ሌላ ስሌት የሚፈልግ ነገር ነው። ቅድም ያልኩት ብሔራዊ ስሜትን ሊቆሰቁስ የሚችል አጀንዳ መንግስት ወደፊት አመጥቶ በሚዲያ ተቋማት በተለያዩ ምሁራን አማካኝነት እንደው በጣም ቅስቀሳ አብዝቶ ከዛ በኋላ ደግሞ narrative ን በዚህ በብሔራዊ ስሜት በሚቀሰቀስ narrative ተሞልቶ ህዝብን በጣም በሰፊው mobilize ተደርጎ ወደ ጦርነት መግባት ይቻላል የሚለው ነገር ምናልባት እሷ ቀጭን ቀዳዳዋ እሷ ነው ልትሆን የምችለው።
ጠቅላይ ሚኒስትሩም refer አድርገውታል። ኢትዮጵያ ታሪኳ የሚያመላክተው በወታደር ሳይሆን ችግር ሲመጣ ሁሉም ከየቤቱ አይነት ነገር።
Unite ያደርጋል ነው።
ግን አሁን ያለው ነባራዊ ሁኔታ ግን really እሱን ነው ወይ?
ስለዚህ እዛ ጋር ምንድነው ብሔራዊ አጀንዳ ነው።
አሁን ብዙዎች የሚያነሱት እንደዚህ ዝም ብሎ በቃል ራስን ከማሞኘት ከመሸወድ ይልቅ እርስ በርስ የምንተላለቅበትን፣ እርስ በርስ የተቋስልንበትን፣ አሁንም ይበልጥ እየተቆራቆስን ያለንበትን ጉዳይ ረገብ አድርጎ መስመር ማስያዝ እንጂ አሁንም ብሔራዊ ስሜት አለ፣ አሁንም ሆ ብለን እነሳለን በሚል ብቻ የምታመጣው ለውጥ የለም የሚሉ በጣም ሚዛን የሚደፉ የሚመስሉ ሀሳቦች ይነሳሉ። እሱም ሌላ ጥያቄ ነው።
አዎ፣ እሱ ላይ ነው እንግዲህ አሁን ስሌት የሚፈልገው ያልኩት። ብዙ complex factor ኦች አሉ። አሁን ጦርነት ሲጀመር አይደለም እንደዚህ በጣም ውስጣዊ ውጥንቅጥ ኖሮብን በሰላም ሆነን እንኳን ጦርነት ብንገባ domino effect ኡ ከባድ ነው። ነገር ግን ስሌቱ እንግዲህ የፖለቲካ ስሌቱ የፌዴራል መንግስቱ ነው የሚሆነው። ምናልባት አንዳንዴ እንደዚህ አይነት ጦርነቶች መንግስትን በሁለት መልኩ ሊጠቅም ይችላል ይባላል። በአንድ ድንጋይ ሁለት ወፍ። አንደኛ ውስጣዊ የሆነውን ውጥረት ማለዘቢያና አቅጣጫ ማስቀየሪያ።
ምን አይነት ነው አሁን ውስጣዊ ውጥረቱ ምን አይነት ነው? Okay፣ በምንድን ነው መስመር የምታስይዘው? እሱም በራሱ እኮ በደንብ ሁኔታዎቹ
አይ attention divert ለማድረግ ለምሳሌ አንዳንድ ሀገሮች አሁን ውስጣዊ ውጥረት በሚመጣበት ጊዜ ያን ውጥረት
ምን አይነት ውጥረት ነው? ምን አይነት ውጥረት ነው? ለምሳሌ ጎረቤታችን ሱዳንን እንትን ኬንያ እንሂድ። ለምሳሌ ኬንያ ውስጥ አሁን በሩቶ መንግስት ላይ ተቃውሞ አለ አይደለ? በአደባባይ የተነሱ protest አድርገው protest ያደረጉበትን አንደኛ ዓመት ለማክበር ጭምር ወጥተው protest ያደርጋሉ። Okay፣ አሁን ኬንያ በሆነ ሀገር ጥቃት ቢከፈትባት ያንን በቃ just simple issue ነው ሊተውት ይችላሉ። እኛ ሀገር ውስጥ እኮ ያለው መሬት ላይ እኮ አንዳችን አንዳችን አጥፍተን ለመኖር እኮ ነው የእርስ በርስ ውጊያ ውስጥ እየዳከርን ያለ ነው።
አልተቃወምኩም፣ ሀሳቡን ካልተቃወምኩም
አሁን ይሄ ብሔራዊ ስሜትን በአንድ ሌሊት በውጭ ሀገር ጦርነት ስለተከፈተብህ ብቻ ያመጣሉ።
ቀዳዳዎችን ነው የምነግርህ። አሁን ለምሳሌ አልቡርሃን የኢትዮጵያን መሬት መጥቶ የሶስት ማዕዘኑን ሲወር ማለት ነው ከባድ የቤት ስራ ነበረበት፣ ውስጣዊ የፖለቲካ ምስቅልቅል ነበረበት እና ልክ የኢትዮጵያን መሬት መጥቶ በሚወርበት ጊዜ ለተወሰነ ጊዜ ማርገብ ችሏል፣ ውስጣዊ ችግሩ ማለት ነው። ምናልባት እንደዚህ አይነት ጦርነት ብንገባ የሆነ ፋታ ለማግኘት የማህበረሰቡን attention ቀጥታ ወደ ውጫዊ ጦርነት ለማድረግ ይጠቅማል ወይ?
በትኩሳት ደረጃ ያለ ቢሆን ጥሩ ነው።
በመላምት ደረጃ ነው። በመላምት ደረጃ ይሆናል የሚለው ነገር እኔ አንድ በጣም እንደ loophole ትንሽ ቀዳዳ ነው የምመለከተው። አማን ይሄድበት።
መልካም አማን፣ ላንተ እድል ልስጥ። አሁን ጠቅላይ ሚኒስትሩ ያሉት ነገር ለደረጀ ማስተዋል በሱ የራሱ ምልከታ አስቀምጧል። ማስቆም ይችላሉ ወይ? ወይስ ደግሞ አሁን ከዚህ ቀደም በነገራችን ላይ በ2013 ላይ እንደዚሁ የቃላት ጦርነቱ ሲፋፋም ከመቀሌ አዲስ አበባ ቃላት ሲለዋወጡ በተመሳሳይ መልኩ ሽማግሌዎች ሞክረው አልተሳካም የሚል ነገር እንደነበር እናስታውሳለን። አሁንም እንደዚ አይነት ነገር ነው ጠቅላይ ሚኒስትሩ ያነሱት። አምባሳደሮች ግን diplomatic ማህበረሰቡ በተደጋጋሚ ወደ ትግራይ አቅንተው አልሆኑም ብሎላቸው ነው አርፈው የተቀመጡት። በነገራችን ላይ አሁን የዲፕሎማቲክ ማህበረሰቡ ወደ መቀሌ መጓዙን ትቷል። በየሳምንታት ልዩነት ነበር የሄዱ የነበረው። So የራሳቸውን ግምገማ ሰርተዋል። አውሮፓዎቹም አሜሪካኖቹም ብትመለከት ምንድነው ግምገማቸው? ሄደው ከሻቢያ ጋር ያላችሁ ነገር አቁሙ፣ ዳግመኛ ጦርነት ለመግባት የምታደርጉትን ነገር አቁሙ ብለው ነግረዋቸዋል። ይሄ ከሰሞኑ diplomatic እንትኖች የግምገማ document ኦች እየወጡ ነበር፣ እነሱን እየተመለከትኩ ነበር እና ያን ነው refer የሚያደርጉት። አሁን ጠቅላይ ሚኒስትሩ ልከው እንደ የተለየ ነገር expect ማድረግ ይቻላል ወይ? በጠቅላይ ሚኒስትሩ ጥሪ መሰረት
I think እኮ እሱ ምንድን ነው የሆነ ነገር ውጤትም ይመጣል ብቻ ሳይሆን መታወቅም እንዳለበት በኋላ የሚመጣውን ጫና ለመቀነስም ጭምር ይመስለኛል። እና ጉዳዩን ያልሰማም አካል ካለ ደግሞ ይሄ public ነው። በአንድ ሀገር ፓርላማ ላይ ተነገረ ማለት ከዚህ በፊት ትዝ ይላችኋል እነ ኃይሌ ሄዶ እንደዚህ አንድ የሆነ እንትን ቁንጫ ቁንጫ የሚያክሉ ልዩ ኃይሎች እንደዚህ humiliate በሚያደርግ መንገድ ሲፈትሿቸው ማለት ነው፣ ድሮ ማለት ነው፣ ፎቶ ያየነው ነገር ማለት ነው። እሱ በድብቅ ነበር። አሁን ግን public ነው የተነገረው። አልሰማውም የለም። Including እኛም ሰምተናል እኮ። እኛም ይህንን ነገር እነዚህ ሰዎች ወደ ቀልባቸው መጥቶ ከጦርነት ነገሩን ከመጀመር እንዲታቀቡ የራሳችን ሚና እኮ ማድረግ ነው ያለብን እንደ አንድ ሀገር ዜጋ ከዚህ ጦርነት አደጋ እንደሚያመጣል ብለን እንደሚያስብ ዜጎች ማለት ነው። በጦርነቱ ደግሞ እኛ ራሳችን ደግሞ እንደ ግል በግላችን የሌላ የኑሮ burden እንደሚመጣብን እንደሚያውቅ ሰው ማለት ነው። ይህ የሚቀርበትን መንገድ ልክ ይሄ ነገር ከተነገረበት ጊዜ ጀምሮ የራሳችን ሚና መወጣት መቻል አለብን ብዬ አስባለሁ። ስለዚህ ሁሉም የራሱን ሚና እንዲወጣ ነው። ካልሆነ ግን ችግሩ ይቆማል አይቆምም፣ በፈረንጅ ይቆማል አይቆምም፣ እሱ ሌላ ጉዳይ ነው። የሚቆም ነገርም አይደለም። እነሱም የራሳቸውን ሂሳብ ሰርቶ ነው ወደዚህ ነገር እየገቡ ያሉት። ግን የሚቻለው ነገር ምንድን ነው? እያአታሎ የሚያሰልፉትን ሰዎችን ከዚህ ነገር ውስጥ እንዳይገቡ ያለውን ነገር በመናገር ውጤቱ ምን ሊሆን እንደሚችል በመግለጽ በዚህ የሂደቱ አካል እንዳይሆኑ ግን ማድረግ ይቻላል፣ በመጠኑ ቢሆን ማለት ነው። እሱ ነው እኔ አሁን መነገሩ ጠቀሜታው ነገር ማለት። ሁለተኛ ቅድም እንዳስቀመጥኩ ልክ ጦርነቱ እንደተጀመረ መንከባለል ይጀመራል። አሁን ዛሬ ብትንከባለል ምንም የሚፈጠረው ነገር የለም። ዓለም አቀፍ ሁኔታውን መረዳት መቻል አስፈለገ። የእስራኤል ጋዛ ላይ ያሉ ስታደርግ የነበረው የእስራኤልና የኢራን ጦርነት ትኩረት ወስዷል። የነ ራሽያና የነ ማና ዩክሬን ጦርነት እዚህ ጋር ጎረቤታችን ያሉ ሲደራረጉ ምንም የተፈጠረ ነገር የለም። የተፈለገው ደረጃ እንዳይደርስ ያመንከባለሉ ጫና ስላመጣ ያኔ በየሰሞኑ በየሳምንቱ UN እንትን ላይ መቅረቡ ምናምን ያ ጫና ስላመጣ ይሄ ግን አይኖርም። አሁን ይሄ ካልኖረ ደግሞ ምንድን ነው የሚሆነው? ጉዳዩ ተቋጭቶ ይመለሳል። የትኛው ይህን ሂደት ውስጥ ያሉ ኃይሎች ወደ መቋጨት ብንገባ ምንም የሚፈጠር ነገር የለም። ይሄን አስቦ ተው ይበሉ፣ ውጤቱን ተተንብዮ ተው ይበሉ የሚለውን ነገር ነው አሁን ሀሳቡ የመጣው ነገር እንጂ ቀጥታ በምክር ምናምንማ ቢሆን ኑሮ የሚሆን ነገር አይመስለኝም እሱ። ነገር ግን አንድ ሶስት ነጥቦችን ላንሳ። ቅድም ያነሳችሁን ነገር ከዚያ በፊት ጣሊያን ወረራ ሲደረግ ህዝቡ ብሎ ተነስተዋል። የሱማሌ ጦርነት ጊዜ ተነስተዋል። አሁን ግን አይነሳም። ህዝቡ አንዳችን አንዳችን ለማጥፋት የምትል እሷ ቃል መስተካከል ያለበት ይመስለኛል። እና እንዳው እስቲ ትንሽ የእኛን ማንነት ቆይ
ቆይ ቆይ፣ ምን እየተደራረግን ነው አሁን? የእርስ በርስ ግጭት ምንድን ነው? ጦርነት ምንድን ነው?
አይደለም፣ እርስ በርስ አሁን ምንድን ነው አንዳችን አንዳችን እንደ ህዝብ ሊጠፋፋ የተነሳ ህዝብ ያለ አንዳችን አንዳችን የሚለው
ቆይ እኔ ህዝብ የሚል ነገር አልገለጽኩም ነው። ቆይ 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 ልንገርህ፣ እሱ እኔ ህዝብ የሚል ነገር አልጠቀስኩም።
ነው ገባኝ። አንዳችን ለአንድ ይኸውልህ
አንዱ ለአንዱ ማለት ለምሳሌ ቆይ ልንገርህ፣ መንግስት አለ አይደለ? የታጠቁ ኃይሎቹ ሊያጠፋ ነው የሚዋጋው።
እሱ exactly
የታጠቁ ኃይሎቹ መንግስት ሊያጠፉ ነው። ይሄ ይህ ሀገር ማለት በታጠቀ ኃይልና በመንግስት እንዴት ነው ይሄ ሀገርን ህዝብ represent የሚያደርግ ነገር ነው።
ልክ ነህ። እኔ እሱንማ እሱ share አድርግልሃለሁ። አየህ ለትርጉም እንዳይጋለጥ ነው።
Counter
ገብቶሃል?
ገባኝ።
አንዳችን አንዳችን ሲባል ዜጎች ህዝቦች መካከል ነው መስሎ አንዳችን አንዳችን የሚለው በጥቅሉ እንደዛ ተደርጎ ሊወሰድ ስለሚችል ለዛ ነው ማስተካከል።
እኔ እንደዛ አልገለጽኩም።
አሁን ያመጣውማ ልክ ነው። መንግስትም አማጽያን ለማጥፋት ነው የሚታገለው፣ አማጽያንም መንግስትን ሊያጠፉ ነው የሚታገሉት። እሱን እኮ ጨዋታ ውስጥ ከገባ በኋላ ወደ መሳሪያ ከገባ በኋላ ግማሽ የሚባል ነገር የለም። ነገር ግን እንደዛም ሆኖ ራሱ እኔ grievance እንኳን ቢኖር እስኪ ጥሩ ነገር ምሳሌ ላንሳ። State formation ኑ እንግዲህ እስከ ዛሬ ድረስ ትልቁ የፖለቲካችን ማጠንጠኛ የሆነው ነገር በጉልበት ማንነታችን እኛ የራሳችን ግዛት የነበርና ማንነት የነበረ ሰዎች በጉልበት crush ተደርገን ወደ empire ኡ ገብተናል። Empire ውስጥ ደግሞ ስንገባ መሬት ባለቤት ነበር ነው ወደ ጭሰኝነት ደረጃ ወርደናል በገዛ መሬታችን ላይ የሚል ቅራኔ እንኳን በ state formation በነበረበት በትንሽ ቀን ዓመታት ውስጥ ነው የአድዋ ጦርነት ተነሳው። ያን ቅራኔ እንኳን ችሎ ሆ ብሎ ሄዶ አድዋ ላይ ህዝብ ተዋግቶ አሸንፈዋል። ይሄን ነው አሁን ማጥራት ራሳችንን ማጥራት ያለብን። ወራሪ ሲመጣ ውስጣዊ ቅራኔያችንን እንዴት tolerate እንደምናረገው ነገር ማለት ነው። እንዴት tolerate እንደምናረገው ነገር። ስለዚህ ከዛ የባሰ ነገር አሁን በዚህ ዘመን ላይ ወይ እንግዲህ የዚህ ዘመን ፖለቲካ ቅራኔ ከዛ ዘመን በደንብ አድርጎ ይገለጻል ወይ ደግሞ በደንብ አድርጎ ስለሚብራራ ምናምን ብዙ ምክንያት ልንሰጥ እንችላለን። ነገር ግን ሀገረ መንግስቱ ውስጥ በጉልበት ገብቶናል፣ ማለፌ መሬታችን አጥተን ጭሰኛ ሆነናል የሚል ቅራኔ እንኳን ባለበት ዘመናት ውስጥ 5 እና 6 ዓመት 10 ዓመት ባልሞላ ጊዜ ውስጥ የአድዋ ጦርነት ሲነሳ ሁሉም ነው ብሎ እንኳን ሄዶ የተዋጋው። የእኛ ማንነት ከዚህ ነው የምትነሳ። እንዴት ሊሆን ይችላል? ጣሊያኖቹ ብሎ ነበር ማንም አይሰለፍም፣ ትላንትና ወደ እንትን ሲገቡ እንደዚህ ሆኖ ነበር የሚል ግምገማ ነበራቸው። ግን ሆ ብሎ ሄዶ የተሰለፈው ነገር። ስለዚህ ኢትዮጵያኖችን ባህሪ የእኛም ማንነት ራሱ ጥልቅ መጠናት መቻል አለበት። ወራሪ ሲመጣ ማለት ነው ብዙ ነገሮቻችንን ኮተታችንን ወደ ጎን አድርገን ወደ ወራሪ መዞር record ነው ያለ ነው። ሁለተኛውንም ጣሊያን ጊዜ ብናይ፣ የሱማሌ ጦርነት ጊዜም ቢሆን ብናይ፣ የ TPLF ጦርነት ጊዜም ቢሆን፣ የኢትዮ ኤርትራ ጦርነት ጊዜ ቢሆንም ብናይ፣ አሁንም ባለፈ TPLF እና ፌዴራል መንግስት የተከናወኑ ጦርነቶችን ስንገመግማቸው ይሄን ያሳየናል። ነገር ግን ብሔራዊ አጀንዳዎችን በደንብ አሰባሳቢ የሆኑ ነገሮችን ማንሳት ግን ያስፈልጋል። ማንሳት ብቻ አይደለም፣ ይህንን ብሔራዊ አጀንዳ address የሚያደርጉ አካል ዝም ብለህ ስላነሳ አይደለም። ለዚህ ለብሔራዊ አጀንዳ ታማኝ ያልሆነውን department ን ስለ ብሔራዊ አጀንዳ አውራ ብትሎ ወይ ደግሞ ግለሰብ እዛ ውስጥ ያለ ለብሔራዊ አጀንዳ ታማኝ ያልሆነ ግለሰብን እኔ በደንብ revise እንደዚህ አይነት ነገሮች ሲመጣ አሁን ጦርነት ነው የምንገባው። ጦርነት የምንገባው ከአገር ጋር ነው የምንገባው። ወይ ኢትዮጵያ ሰላሟን አጥታ የምትበታተን ወይ ሰላም መበታተን እንኳን ባይኖር ቀና ብላ አስፋልት መንገድ መስራት አርሶ መብላት ሳይሆን በዛም በዚህም ስደተኛ የሆኑ ኢትዮጵያኖች የሚበታተኑባትን አገር ሊያደርጉ ነው ሻዕቢያዎች የሚመጡት። ቅቤ ሊቀቡን አይደለም፣ ወይ ደግሞ እኛን አቀናጅቶ ጥሩ መንግስትና ጥሩ የበለጸገ መንግስት እንዲኖርልን ምናምን ፍለጋ አይደለም የሚመጡት። ይሄንን ለመቀልበስ በተለይ በተለይ ይሄ communication የሚባል ነገር ላይ ትልቅ ስራ መሰራት መቻል አለበት። እኔ ሪፎርም መደረግ ያለበት ብዬ የማስበው እንደ ተቋም ራሱ communication የሚባለው እንደዚህ አይነት ነገር ላይ ጊዜ ላይ በደንብ አስቦ ቅድም ያነሳችሁ ነገር አለ። ያኮረፈ በዚህ በኩል ሸኔ አለ፣ በዚህ በኩል ፋኖ አለ፣ ምናምን አለ። ከዛ መለስ ያለውን ህዝብ ራሱ በአገራዊ አንድነት ቢቆም ማንኛውም ነገሮችን መመለስ ይችላል። ይሄንን ግን ሰንደ ልታቆም የሚችለው በምታደርሰው ያለውን ነገሮች ሀገራዊ አጀንዳውን deliver በምታደርግበትና ይሄ አንዱ አንዱን የማያገልበት በሃይማኖት፣ በቋንቋ፣ በብሔር፣ በአመለካከት እንደዚህ አይነት ጽዩፍ የሆኑ ነገሮችን መሻገር መቻል አለብን። ከዛ መለስ ትጥቅ ይዞ የገቡት ሊሰለፉም ይችላሉ። በኋላም ልናነሳ እንችላለን። ማን ከማን ጋር ይሰለፋል ብለህ surprise መሆን የለብህም። ስልጣን ነው ፈልጎ ከቤታቸው የወጡት። ስለዚህ ከማንም ጋር ሊሰለፉም ይችላሉ። እሱን ሳይሆን የቀረውን ማህበረሰብን አንድ አድርጌ ማሰለፍ መቻል አለብኝ ነው እኔ የሚታየኝ ነገር እሱ።
እኔ ደግሞ ያልከው ነገር ትክክል ነው አማን። ግን ምንድን ነው የሚታየኝ እኔ እንደ አንድ ኢትዮጵያዊ ወጣት በዚህ ሰዓት የሚሰማኝ እየመጡ ያሉ አደጋዎችን፣ ስጋቶችን ከየትኛውም አቅጣጫ እንዳመጣጣቸው መመለስ የሚቻለው እያንዳንዱ ህዝባዊም የታጠቁ ኃይሎችም የፖለቲካ ኃይሎችም የሚያነሷቸውን ጉዳዮች በአግባቡና በልኩ address በማድረግ ነው ብዬ ነው የማስበው። እኔ የፈለገው ይነስ የፈለገው አቅመ ቢስ ይሁን እዚህ ውስጥ ግን ሆኖ against ሀገር against ወይም መንግስት መሆን ከቻለ በቃ የሚፈጥረው እንትን ቀላል ነው ብለህ ልታነሳው አትችልም። የሚፈጥረው ጎዶሎ። ከዛ ይልቅ እኔ አሁን ለምሳሌ አንተ communication የምትለው ነገር አማን ብዙዎች የሚያነሱትን ጉዳይ ነው። በነገራችን ላይ በዚህ አንድ ወር ምናምን እንደውም አጀንዳ ነበር ይህ ጉዳይ በተለያዩ ሰዎች በኩል እንደ ሀገር የፖለቲካ ጥያቄ ያለውን አንዳንዴ እኮ ህዝባዊም ፍረጃ ከፖለቲካ ኃይሎች ከታጠቁ ኃይሎችም ዘለል ያሉ እንደዛ አይነት ነገሮች እናያለን። ባንዳ ነህ፣ ተላላኪ ነህ፣ ምናምን ገለመሌ ምናምን የሚለውን ነገር ተወት አድርጎ genuinely ሁሉንም ነገሮች address በማድረግ ሀገርክን defend ማድረግ፣ እንድትደፈር ያደረግህን ደግሞ ውስጣዊ ድክመትክን ማረም፣ በጋራ መኖር ተከባብረ የምትችልበትን ሁኔታ መፍጠር እንጂ የሆነውን አካል corner አድርገህ የሆነውን አካል ይዘህ እኔ okay ቢሳካልህ እንኳን የሚጎልብህ ነገር አለ። እኔ እንደ አንድ ወጣት የሚታይ ኢትዮጵያ ምንም ሳይጎልባት ማናቸውም ኃይል corner ሳይደረግ ማናቸውም ህዝብ ወይም ቡድን የፖለቲካ ኃይል ሳይገለል ሳይገፋ እኩል እንደ ሀገር እንደ ዜጋ respect ተደራርገን just የሚመጣውን ነገር defend ማድረግ የሚል ነገር ነው ያለኝ።
አይ እኔ እዚህ ጋር አይደል ልዩነት አለኝና ማለት ነው። እኔ ምናልባት ምንድን ነው መሰለኝ ልዩነት ያለኝ እኔ እዚህ ሀገር ውስጥ እኮ ትጥቅም አንስቶ ወይ በሰላማዊ መንገድ የሚታገልም እኔ በሚገባኝ ነገር ለጽድቅ የሚታገል አካል እንደ አንድ ፖለቲካ እንደሚረዳ ሰው ለጽድቅ የሚታገል አድርጌ አይደለም የምወስደው። እኔ ምንድን ነው በቃ በዛም ሄዶ በዚህም ሄዶ ስልጣኑን ለማግኘት የሚደረገው ሩጫ ነው እሱ። ይሄ ሌላ ዓለም ላይ ያየነው ከምናውቀውም ልምድም ሰዎቹም ካላቸው ፍላጎት አንጻር ስናይ ማለት ነው። ስለዚህ ስልጣን እስከሆነ ድረስ ስልጣኑን
ህዝባዊ cause ኦች የሉ
እሱ politics እኮ ነው እኮ መጨረሻው ስልጣን ለማግኘት ነው። ምንም እንትን ነገር የለውም። ማንም ቢሆን ማንም መጨረሻው ስልጣንን ነው ለማግኘት። ለዛም እኮ ነው መጨረሻ ላይ እርስ በርስም እንኳን አንተ ምን አላቅም፣ አንተ እንዴት ነው የምትረዳ አላቅም። ለጽድቅ የሚታገሉ ቢሆኑ ኑሮ ስልጣን ላይ ባልተጋጩ ነበር። ለጽድቅ የሚታገሉ ቢሆን ኑሮ አሁን ብዙ ጊዜ የምታያቸው ነገር ለምሳሌ አንድ ምሳሌ ላንሳልህ። እዚህ ሸዋ አካባቢ የሚንቀሳቀሰው የሸኔ አባልና የጃልመሮ ሸኔ አባል ይጣሉ፣ ይታኮሱ ነበር። መጨረሻ ላይም አንደኛው አልፈልግም ብሎ እስከ መግባት ድረስ ነው የገባው። ስልጣን ነው የሚያጋጫቸው፣ ሌላ ምንም ነገር የሚያጋጨው ነገር የለም። እኔ ልምኔ በላይ እኔ በላይ ልሆን ነው።
ፋኖች ጋር አይተህ ከሆነ ሰሞኑን የሰማነው ድርጅት መሰረቱ፣ ከድርጅቱ እኔ ነኝ እኔ ነኝ ብሎ መሪ እንኳን መምረጥ አቅቶ አንዱ በአንዱ ላይ መግለጫ ያወጣል። ስልጣን ነው፣ ሌላ ጀርባው ስልጣን ነው። ምንም ጽድቅ ነገር የለም። ይሁን እሱን ስልጣን መታገላቸው ኃጢአትን ብዬ አልወስደውም እኔ። ነገር ግን አንድ ችግር መግባባት የሚፈጠረው የአንድ ወገን ብቻ አይደለም። ሁለቱም ወገን አገርን ማስቀደም፣ አገር ከምንም በላይ ነው የሚሆነው። አገር ካለች ነው የምንሻኮትበት ቆይ የምንሻኮትበት አገር ካለች ነው።
ይሄ ሁሉንም አካል ነው
አገር ከሌለማ የምንሻኮትበት ስልጣኑም ስለሌለ ወራሪ ከመጣ ቅድም የሻዕቢያን ጉዳይ ያነሳሁልህ እኔ ሻዕቢያ በእርግጠኝነት አንድ ነገር ማስቀመጥ ይቻለው ኢትዮጵያኖችን ከአደጋ ለመታደግ አይደለም የሚመጣው፣ ለኤርትራኖች የማትናፍቅ ኢትዮጵያን ልሰራት ነው። በቃ objective ወይ ነው፣ ምንም ሌላ ነገር እኮ የለውም። ከሄዱ 30 ዓመታቸው ነው። ኢትዮጵያ ጥሩ ሀብት አላት። ኢትዮጵያ ጥሩ እንትን እያደገች ያለች ሀገር ነች። ኤርትራ ደግሞ በነበረች በቦታ ቸንክራ የቀረች ነች። ስለዚህ ትውልድ ተነስቶ ለዚህ ነው ወይ ታገል ነው ምንድን was the purpose? ኢትዮጵያ ውስጥ እኛ ለምንድነው ተቀላለን መኖር የማንችልበት ማንነታችን፣ ቋንቋችን፣ ምናችን ተከብሮ የሚለውን ነገር ሀሳብ እንዳያነሳ ኢትዮጵያ የምታጓጓ ከሆነች ይህ ሀሳብ መነሳቱ ስለማይቀር ኢትዮጵያ ሰላም የሌለባት መሬት ሊያረጋት ነው ሻዕቢያ የሚፈልገው፣ ሌላ ነገር የለም።
እሱን አምናለሁ።
ስለዚህ ሄደ ከሻዕቢያ ጋር አብረ ኢትዮጵያ ሰላም የሌላት ነገር ካደረካት ምንድን ነው ሊፈጠር የሚችለው? ስልጣን ብለህ የምታስበው ነገር ስልጣን አይገኝም። የሚገኘው የትኛው ነው ማለት ነው? እዛ ጉጅሌ የምትመራው አካባቢ ስልጣን ልታገኝ ትችላለህ። ሀገር የሚባለው እንግዲህ የመምራት እድሉም ሊፈጠር አይችልም። ለምን? የተሰባሰበ ሀገርም ላይኖር ስለሚችል ማለት ነው። ለዛ ሲባል ሁሉም sharply far sight ሆኖ ማሰብ መቻል አለበት። እንዴት ነው ነገሮቻችን እንዴት ሊሆኑ ይችላሉ? ደግሞ ምን አሁን ለምሳሌ የታሪክም እኮ አተላዎች አሉ። አሁን ለምሳሌ ዚያድ ባሬ ኢትዮጵያን ሲወር ሄዶ ከዚያድ ባሬ እኮ ጥሩ ኮሙኒስቶች ናቸው እነሱ ምናምን ብሎ ሄዶ የተሰለፉ አሉ። አሁን ያፍራሉ እስከ ዛሬ እንጂ ምን አሁን ቀና የሚያስደርግ ነገር አይደለም። ዛሬም ደግሞ ሄደ የሻዕቢያን ዱቄት ተሸክሜ ጡል ጡል እያልኩ እመጣለሁ ካልክ ታፍርበታለህ እንጂ ቅድም እንዳልኩ ኢትዮጵያ በአገረ መንግስቱ ውስጥ እንኳን ገብቶ በደል እንኳን ተፈጽሞ በመሬታቸው ላይ ጭሰኛ እንኳን ሆኖ አድዋ ሲመጣ ጣሊያን ሲመጣ ሄዶ ወሮ የተዋጋ ህዝብ ቁሞ ያል ብዬ አልገምትም።
እንደዛ
እኔ ቆይ የራስን አመለካከት ነው የማስቀምጥልህ እና አንተ የራስን understand አስቀመጥኩ። ከዛ ውጪ ማከፋፈል አሁን ቅድም እኔ በደንብ ያነሳው ብሔራዊ አጀንዳ እንኳን ቢፈጠር ይህም ብሔራዊ አጀንዳ በደንብ address የማድረግ እውቀትም ችሎታውንም ታማኝነትም ያለው ሰው ያስፈልጋል። ለዚህ ደግሞ ትልቁ burden የሚወርደው communication ኑ ላይ ነው። Communication ኑ አሁን ያለውን ጊዜ ሊዋጅ የሚችል መሆን መቻል አለበት። ከመጣንበት አደጋና ከመጣንበት አጣብቂኝ ሰዓት ላይ መዋጅ እንጂ ምንም ዝም ብለህ የሆነ ብቃቱ ሙቀቱ የሌለው ሰውን እዛ ጋር ቁጭ አድርጌ ዝም ብሎ መቀለቢያ ካረገ ደሞዝ ማገኛ ካረግኮ ከሚመጣው challenge ጋር እኩል ሊጋፈጥ አይችልም። እሱ በአንድ በኩል ልንጎዳ እንችላለን ከሚል ነው communication ኑ የሚተቸው። ገብቶሃል? Communication ኑ አሁን ካሉ ጠንካራ ሆኖ መውጣት መቻል አለብን። ወሳኝ ስለሆነ የሚመጣብን ጊዜ
Practically ስራ ከሌለ communication ብቻውን ውጤታማ አይሆንም።
አደገኛ ስለሆነ ይሄንን ማምጣት ነው ያለበት። Practically ግን ቅድም ያነሳው ነው እንግዲህ ወንድሜ፣ አሁን ድግግሞች ነው የሚሆነው። ወረራው ጉዳይ ከሆነ እኔ ከወራሪ ጋር የምተባበር ከሆነ ማለት ነው ሺህ ጊዜ ጥያቄ ቢኖረኝ፣ እኔ ሺህ ጊዜ ጥያቄ ቢኖረኝ እኔ ከወራሪ ጋር አልተባበርም። ከወራሪን የሚተባበርንም እኔ አወግዛለሁ። እኔ እውነቱን ለመናገር ጥያቄም ቢኖር ሺህ ጊዜ ጥያቄም ቢኖር ማለት አወግዛለሁ። እሱን ነው።
ደሬ reflection አለ እዚህ ላይ።
እሺ፣ አንድ ሁለት ነጥብ።
እሺ
አንተ የምታሸተው አደጋ ይገባኛል። ማለት ኢትዮጵያ ውስጥ ያለው የፖለቲካ ቁመና ከብዙ በጥቂቱ ምንድነው social fabric ኡ ተበጣጥሷል። በተለይ ይሄ ዘውግ ተኮር ፖለቲካው ሀገራዊ ብሔርተኝነትን ክፉኛ ጎድቶታል እና ይሄ አማራነት፣ ኦሮሞነት ወይም ደግሞ ጉራጌነት እያልን እነዚህ የጎሳ ማንነት ከሀገራዊ ብሔረተኝነት ከሀገራዊ ማንነት ልቀው በጣም ጎልቶ ይታያሉ። ይሄ ደግሞ ሀገረ መንግስቱ የተዋቀረበት አጠቃላይ አላባው በወያኔ መራሹ የፖለቲካ ስርዓት ስለተነቃቀለ ነው እና አሁን ብሔራዊ ስሜትን በአንድ ላይ ለማሰለፍና ከዛ በኋላ ብሔራዊ ስሜትን ቀስቅሶ እነዚህን ንዑስ ማንነቶችን unite አድርጎ በአንድ ግንባር ለማሰለፍ ፈተና ሊሆን ይችላል የሚል ትንታኔዎች አሉ። ምክንያቱም already ከተሰራንበት የፖለቲካ ስሪት አንጻር ሀገራዊ ብሔርተኝነቱ ክፉኛ ስለተጎዳ ባለፉት 7 ዓመታትም ወያኔ ሰራሹ መንግስትም በነበረበት ጊዜ ማለት ነው፣ ወያኔ መራሹ በነበረበት እና ይሄ አደጋ ስላለ ምናልባት መንግስት ቀጥታ ወደ ከጎረቤት ሀገር ጋር ግጭት በሚገባበት ጊዜ ከዚህ ቀደም በታሪክ ውስጥ እንዳየናቸው መጠነ ሰፊ የሆነ የህዝባዊ ንቅናቄ ላይፈጠር ይችላል ብለው የሚሰጉ አሉ። እና ለምን ሰጉ ብለህ መተቸት አትችልም።
ይሄ ቀናይነት እኮ ነው። በነገራችን ላይ ችግሮች የታዩን ስጋቶች አሳይተህ እነዚህ ነገሮች በደንብ notice ተደርገው handle ይደረጉ ማለት healthy ነገሩ
ገባኝ። ይሄ ስጋት እናስቀምጠው። ገባኝ። ይሄ ስጋት እንዳለ ሆኖ ሌላ ደግሞ ፖለቲካ ውስጥ አንዳንዴ የማይጠበቁ ሁነቶች ሆነው ልናገኛቸው እንችላለን። ምናልባት ግጭቱ ከተፈጠረ በኋላ narrative በደንብ construct ተደርጎ አየሩን ከሞላው በኋላ even within ፋኖ እና within ሸኔ ራሱ አጀንዳውን የሚገዙና ከመንግስት ጋር በአንድ ላይ በሀገራዊ ብሔርተኝነት ጥላ ስር ተሰልፈው ሊዋጉ የሚችሉ ሊፈጠሩ ይችላሉ።
እንደዚህ ይሆናል እንደዚህ ይሆናል እያልን አይደለም፣ ግን የሚታዩ ያሉትን ቀዳዳዎች መድፈን ተገቢ ነው እያልን ያለ ነው እንጂ against ኢትዮጵያ የሚሆን አለ against ሌሎች ኃይሎች የሚሆን አለ የሚል አሰላለፉን እያነሳን አይደለም።
ገብቶኛል። አደጋውን ገብቶኛል። አዎ፣ እና የጦርነቱ ሁኔታ unpredictable የሆኑ በጣም የማይጠበቁ consequence ኦችም ሊያመጣ ይችላል።
አናውቅም የሆነው
Table ላይ ABC ብለህ ብቻ የምናስቀምጠው ነገር አይደለም። Even within አማራ ክልል ውስጥ ያለውን የፖለቲካ ድባብ፣ የግጭት ድባብ እሱ ራሱ ባልተገመተ አቅጣጫ በሌላ አቅጣጫም ሊቀይረው የሚችለው ነበር ሁኔታ ሊኖር ይችላል።
ሊቀይረው ይችላል።
ኦሮሚያ ክልልም ያለው ደቡብ ውስጥም ያለው የፖለቲካ ንቅናቄ ሊፈጠር ይችላል የሚል ነገር ልክ እንደ scenario ብናስቀምጠው የተሻለ ይመስለኛል እንጂ ምንም ጥርጣሬ የለውም። አንተ ያነሳው ጥያቄ መሬት ላይ ያለው ነገር ብዙ ብዙ ፈተናዎች እንዳሉ ነው።
መልካም፣ በዚህ ወደ ሁለተኛ ጉዳያችን እናልፋለን። ወደ ቤተሰቦቻችን እንግዲህ ጠቅላይ ሚኒስትሩ ትናንት በፓርላማዊ ማብራሪያቸው ያነሱት የኢትዮጵያ የባህር በር ባለቤት መሆን አለባት የሚለውን ጉዳይ ነው። እንግዲህ ከይህ ጉዳይ በጎረቤት ሀገራት በኩል access to sea የሚል ነገር አለ። ያ ማለት ዓለም አቀፍ የህግ ማዕቀፍ አለ። አንድ የባህር በር የሌለው ሀገር ከጎረቤቶቹ የባህር በር የመጠቀም መብት አለው፣ ሙሉ መብት አለው። ያንን ከጎረቤት ሀገራት ጋር ሉዓላዊነታቸውን በማይጥስ ሁኔታ በስምምነት ይፈጸማል ነው። ነገር ግን መከልከል አይችሉም በምንም መርህ። ኢትዮጵያ በኩል እየተነሳ ያለው ደግሞ የባለቤትነት ጉዳይ ነው። የባለቤትነት ጉዳይን ጠቅላይ ሚኒስትሩም ትናንት በፓርላማ ንግግራቸው በደንብ አስረግጠው አስተላልፈዋል። በገንዘብም ይሁን በመሬት ልውውጥ ወይም land swap ኢትዮጵያ የባህር በር ባለቤት መሆን አለባት፣ ከዛ ውጭ ሉዓላዊ ሀገር ልትሆን አትችልም ነው ያሉት። ለዚህ ደግሞ ኤርትራና ጅቡቲን አንስተዋል። ኤርትራና ጅቡቲ ሉዓላዊ ሀገር ናቸው፣ እሱን አንክድም። ነገር ግን ኢትዮጵያ የባህር በር አልባ ሆና ወይም ሉዓላዊነት የሌላት ሀገር ሆና እነሱ ሉዓላዊ ሆነው እኩል ልንኖር አንችልም። ስለዚህ ሁላችንም ሉዓላዊነታችን ተከብሮ አንዳችን በአንዳችን ጥቅም ላይ ተከባብረን እንድንኖር ካስፈለገ ኢትዮጵያ የባህር በር ያስፈልጋታል ነው። እንግዲህ ኤርትራና ጅቡቲ ደግሞ እንግዲህ በይፋ በመሪዎቻቸው በኩል የነገሩን ኢትዮጵያ የባህር በር ባለቤት እንድትሆን በፍጹም አንፈቅድም የሚል ነው። እንግዲህ ኢትዮጵያ በአሁኑ ውስጥ ከጅቡቲ የባህር በር access አላት። በየአመቱ 1 ቢሊዮን ዶላር ገደማ እንደምትከፍልበት ይገመታል። ነገር ግን ባለቤትነቱን ጉዳይ አንፈቅድም የሚል ነገር የሀገሪቱ ፕሬዚዳንት እስማኤል ኦማር ገሌ ተናግረዋል። በኤርትራ በኩልም እንደዚሁ የአሰብን የባለቤትነት ጉዳይ አናስተናግድም የሚል ነገር ነው እየተነሳ ያለው። በእኛ በኩል ደግሞ በግልጽ እየተነሳ ያለው ከዚህ ቀደምም ሲነሳ የነበረው የባለቤትነት ጉዳይ ነው። ደሬ ይህን ጉዳይ እንዴት ታየዋለህ?
እሺ፣ እንደው አጠቃላይ ስናስቀምጠው እውነት ለመናገር ከዚህ ቀደም የነበረው ግመሎች ይጠጡበት የባህር በሩን ችግር የለውም እኛ አንፈልግም ግመሎች ይጠጡበት ከሚል existential threat ነው፣ የባህር በር አለመያዝ የኢትዮጵያ የመኖርና ያለመኖር ጉዳይ ነው ወደሚል አቋም መሸጋገሩ ማንኛውም ነፃ ዜጋ በአዎንታዊነት ሊወስደው ይገባል። በቃ ኢትዮጵያ የባህር በር ከሌላት survive አታደርግም የሚለው ማንም አመክንዮ የሆነ በምክንያት የሚያምን ዜጋ ሊቀበለው የሚችለውና ሊደግፈው የሚችለው ነገር ነው እና ይሄ እዚህ ደረጃ ላይ መደረሱ እኔ በግሌ በደንብ የምደግፈው ነገር ነው። ከዚህ ጋር ግን ከነባራዊ ሁኔታ ጋር ስታስቀምጠው ኢትዮጵያ የባህር በር ከሌላት survive አታደርግም። ስለዚህ ኢትዮጵያ vis-a-vis to ኤሪትሪያ ወይም ደግሞ ጅቡቲ survive እናርግ ከተባለን፣ እንደ ሉዓላዊ ሀገር ቆመን አብረን እንሂድ ከተባለ የኢትዮጵያ የባህር በር ባለቤትነት ጉዳይ ከጥያቄ ውስጥ ሊወድቅ አይገባም ወደሚል መደምደሚያ ተደርሷል። የእነሱ ሉዓላዊ ሆኖ መኖር ዋስትናው የሚረጋገጠው ኢትዮጵያ የባህር በር በመያዟ ላይ ነው። አሁን ሳንቲሙ ስገለብጠው ኢትዮጵያ የባህር በር ከሌላት ኤርትራ የምትባል ሀገር ወይም ደግሞ ጅቡቲ የምትባል ሀገር አደጋ ውስጥ ነው የምትወድቀው። Even እንደውም አንድ ያስቀመጡት ምሳሌ አለ። ኢትዮጵያ እንደ ሐይቅ እንደ ውቅያኖስ ጅቡቲን ወይም ደግሞ ኤሪትሪያን እንደ ኩሬ የመቁጠርና ኢትዮጵያ ልትፈርስ የማትችል በጣም ሰፊ ሀገር ነገር ግን ኩሬውን መበጥበጥ ብዙም ከባድ ነገር አይደለም ወደሚል ድምዳሜ አለ። ስለዚህ ኤሪትሪያም ሆነ ጅቡቲ እነዚህ ጥቃቅን ሀገሮች survive ለማድረግ ከፈለጉ የኢትዮጵያን የባህር በር ባለቤትነት ጥያቄ ከጥያቄ ምልክት ውስጥ መክተት የለባቸውም ወደሚል ድምዳሜ ተመጥቷል። ትልቅ ነጥብ ነው። እንግዲህ አሁን አንዳንድ ጥናቶች እንደሚያስቀምጡት ላለፉት 30 ዓመታት በጅቡቲ spend ያደረግነው ገንዘብ መዋለ ንዋይ ወደ 9 ህዳሴ ግድብን ይገነባል ይባላል። እንግዲህ አስበው ወደ 30 ቢሊዮን ዶላር መሰለኝ ጥናቱ የሚያሳየው። ያ ማለት የባህር በር ባለቤትነት እንደ የኢኮኖሚ ጉዳይ ብቻ ሳይሆን አሁን ደግሞ ስትመለከተው ወቅቱ sphere of influence ተጽዕኖን የምታሳድርበት፣ እንደ ሀገር political influence ን በቀጠናው ላይ በተቻለ መጠን ለማሳደር የኮራህ እንዲሁም ትልቅ ታሪካዊ ሀገር ሆነ ለመቀጠል ከፈለግ ይሄ geopolitically active actor መሆን አለብህ። አለዚያ የ landlocked ከሆንክ ማንኛውም ሀገር ሊጠመዝዝ የሚችልና ኢትዮጵያን የምታህል በጣም ሰፊ resource ያላት፣ እጅግ በጣም የበዛ resource ያላትና 130 ሚሊዮን የሚገመት ህዝብ ያላት without ባህር በር survive እንደማይደረግ ድምዳሜ ላይ መደረሱ እንደው እንደ አዎንታዊ ነው መወሰድ ያለበት። ሌላ መንግስት ቢመጣ ይህንን ሊገዛው ነው የሚገባው። ይህን አጀንዳ ኢትዮጵያ without ባህር በር survive አታደርግም የሚለውን አጀንዳ ገዝቶ መቀጠል ነው ያለበት ከዚህ መንግስት ራሱ በኋላ ማለት ነው ያለው። አሁን ግን ከኤርትራ በኩል ያለው ትርክት ምንድን ነው ወይም ከሻቢያ በኩል ትርክት ያለው ትርክት ሻቢያ የባህር በር ጉዳይን ኢትዮጵያን ድንክዬ የማድረግና ካለማድረግ ጋር ነው የሚያያይዘው። ኢትዮጵያ ድንክዬ ሆና እንድትቀጥል በጣም ደቃቋ ወይም ትንሽዬዋ ኤሪትሪያ ጥገኛ ሆና እንድትቀጥል ከተፈለገ ኢትዮጵያ landlocked መሆን አለባት ነው። Landlocked ሲደመር አሁን እንደምንመለከተው የግጭት አባላ ውስጥ እየዳከርን ነው። እነዚህን የግጭት አባላ የበለጠ ማፋፋም ከወያኔ ጋር የተጀመረው ጽምዶ የሚል የዳቦ ስም አለ። እንዲሁም ደግሞ ሌሎች ቅራኔዎችን capitalize በማድረግ counter ሊያደርግ ይችላል ነው ኢትዮጵያውን ወደ ባህር በር ጥያቄ በምታነሳበት ጊዜ የሚለው ነገር ነው። በራሳችንም ተዘጋጅተናል። ማንኛውም ጥቃት ከኢትዮጵያ ቢመጣ ምንም ነገር ለመመከት ዝግጁ ነን የሚል ነገር ነው። ዞሮ ዞሮ በመንግስት ወገን እንደዚህ ቆምጨጭ ያለ ውሳኔ ላይ መደረሱ ጥሩ ሆኖ ብዙ ስጋቶች አሉ። ቅድም ያነሳነው ነገር አለ። አሁን ጦርነት የሚከፈት ከሆነ የማይቀር ከሆነ የዛ ጦርነቱ ዓላማ አንደኛው የባህር በር ጉዳይ መሆን አለበት ነው። ምክንያቱም ትርጉም ያለው ሞት ነው የምትሞተው የባህር በር ጉዳይ ከሆነ አይደል? የባህር በር access ለማግኘት ከሆነ even ውስጣዊ ቅራኔን ራሱ በተወሰነ ደረጃ ሊፈታልህ ይችላል በነገራችን ላይ። ምክንያቱም የባህር በር ማለት ብሔራዊ ዳቦ ማለት ነው። ይሄ nation building ላይ ዜጎችን ወይም ደግሞ ህዝቦችን አስተሳስሮ እንዲቀጥሉ የሚያደርገው የሚቋደሱት የጋራ ዳቦ ሲኖራቸው ነው። ይሄ አንደኛው ዳቦ ምንድነው? ይሄ የባህር በር ጉዳይ ነው። አሁን የህዳሴ ጉዳይ ሁሉም ከሰሜን እስከ ደቡብ ጫፍ በእኩል ደረጃ የሚቋደሰው ብሔራዊ ዳቦ ነው እና ብሔራዊ ዳቦ በበዛ ቁጥር ሀገራዊ ብሔረተኝነት እያደገ nation building ኡ እየተሳለጠ ይሄዳል ነው። የባህር በር ጉዳይን ሀገርን የማስቀጠልና ያለማስቀጠል ጉዳይ ነው። ምክንያቱም የምትቋደሰው የጋራ ዳቦ ከሌለህ በቤቴ በራሴ በዘውግ ማንነቴ የራሴን ጎጆ ልቀልስ ብለህ ይሄ secessionist movement የመገንጠል movement ኦች ምናምን የሚመጡት ተስፋ ከመቁረጥ እንደ ሀገር ተስፋ ከመቁረጥ የሚመነጭ ነው። እንደ ሀገር ተስፋ እንዳትቆርጥ የበለጠ ወደፊት እንድንተሳሰር social fabric ኡ የበለጠ እንዲጠናከር እንደዚህ በኢኮኖሚ ጉዳይ በእጣ ፈንታን በሚያስተሳስሩ አጀንዳ ላይ መስዋዕትነት መክፈል ኢትዮጵያን ወደፊት ሊያሻግራት የሚችል ነገር ነው እና ሀገርን ከማስቀጠልና የ nation building ፕሮጀክቱ አንዱ አካል ተደርጎ ሊወሰድ ይገባል ነው የባህር በር ጉዳይ።
አማን፣ በአንተ በኩል እንዴት ታየዋለህ?
ጥሩ፣ እንግዲህ አጠር አድርጌ ላንሳልህና ይሄ የባህር በር ጉዳዩ የተነሳው ለምንድን ነው የሚለውን ነገር ነው አሁን በጣም መሰረታዊ ነገር የሚሆነው። Really ጠቅላይ ሚኒስቴሩ እንዳነሱት አገር ሆኖ ለመቀጠል የህልውና ጉዳይ ሆኖ ኤርትራ ሉዓላዊ ሀገር ነች። ሱዳን ማናት? ጅቡቲ ሉዓላዊ ሀገር ነች። ኢትዮጵያም ሉዓላዊ ሀገር ሆና ለመቀጠል የባህር በር ያስፈልጋታል የተባለው ነገር really የባህር በር መምጣቱ የኢትዮጵያን ብሔራዊ ጥቅምን ጎደሏችንን ለመሙላት ነው ወይስ እንዳው ስልጣን ለማስጠበቅ የስልጣን ዘመን ለማራዘም ታስቦ ነው የሚለው ነገርም በደንብ መታየት መፈተሽ መቻል አለበት ነገር ማለት ነው። እንዳው እስቲ ከጥቅምና እውነተኛ ኢትዮጵያን ከፍ ለማድረግና ጎዶሎዋን ለመሙላት ነው ታስቦ ነው ከሆነ ሀሳብ ከመጣ አንድ ሀገር የተሟላ ሀገር ሆና ለመገኘት ባህር በር ወሳኝ መሆኑን እንግዲህ የተገለጸበት ነው ያለው። ባህር በር የሌላት ኢትዮጵያ ደግሞ አሁን በጊዜው ባህር በር ስለሌላት ከሙሉነት ጎላለች። ነገር ግን ከዚህ በፊት ባህር በር ነበራት፣ ሙሉ ነበረች። ይኸው በደንብ ያዘው፣ ሙሉ ነበረች። ባህር በሩን እንድናጣ ተደረግንበት point አረቦች ለአረቦች ቅጥረኛ ሆኖ ባገለገሉበት ሻዕቢያና በወያኔ ሴራ ከቀይ ባህር እንድንገፈፍ ተደርገናል ነው። ስለዚህ ኢትዮጵያ ወደ ሀገር ሆና ወይ ደግሞ ሉዓላዊ ሀገር ሆና ለመመለስ የተሰራባትን ሴራና ሸፍጥን መቀልበስ መቻል አለባት ማለት ነው። ያ ደግሞ ምንድን ነው የሚሆነው ማለት ነው? ያጣችው የተወሰደባትን ማስመለስ ነው መቻል አለባት ማለት ነው። ያጣችው የተወሰደባት የት ነው ያለው ካል ቀጭን ጊዜ አጭር ዘመን ያለ ነው እንግዲህ የአሰብ ጉዳይ ነው የሚሆነው ማለት ነው። ጉዳዩ ምንም ወደዚህ ወደዛ የሚሄድ ነገር የለም። ግን ground ኡ ምንድን ነው የሚያስፈልገው? ይሄ አሰብን ማስመለስ የተፈለገበት ስልጣን ለማራዘም ነው ወይስ really የኢትዮጵያ የጎደላትን የብሔራዊ ጥቅሟን ጎሌናል። ቅድም ደረጃ እንደ research ብሎ ያነሳው ነገር አለ። ቀላል billion of dollar አይደለም። ይሄ ዜጎች ላይ ቢሆን ኑሮ ምን አይነት ነገር ሊሰራ እንደሚችል፣ ምን አይነት ፕሮጀክቶችን ሊሰራ እንደሚችል ይታሰባል። ይሄን ነገር መልሶ ያጣለውን ቦታ ለመሙላት ግን ከሆነ ያው ሩቅ መሄድ አይጠበቅብንም። ኤርትራ ጋር ነው ያለው ጣጣችንም ጉዳያችንም ያለው ኤርትራ ጋር ነው የሚሆነው ማለት ነው። ኤርትራስ ምንድን ነው ያላት አማራጭ ነው እንግዲህ የእሱ ነው መታየት ያለበት። እኛ በዚህ ደረጃ frame ካረግነው አገር አይደለንም። ሀገር ሉዓላዊ የተጠበቀ ሀገር ለመሙላት ባህር በር ለእኛ ወሳኝ ነገር ከሆነ ትናንትና ነበርን፣ ወደዚህ status ያወረዱን ደግሞ ሻዕቢያዎች ከሆኑ immediately መሄዳችን የማይቀር ጉዳይ ነው ማለት ነው። አሁን ቀና ብለን ማለት ነው ስንሄድ የሻዕቢያ ግብረ መልስ ምንድን ነው መሆን መቻል ያለበት? ሁለት አማራጮች ያሉት ይመስለኛል ሻዕቢያ። አንደኛ በቃ ነገሩን ቅድም ደረጃ አንስተዋል። ምን አገባን እኛ ባህር በር ሸቀጥ ነው እንገዛለን የሚል መሪ አይደለም አሁን ዛሬ ያለው። ወይ ደግሞ ስለ ባህር በር የሚያነሱ ወራሪዎች ናቸው፣ ይሄ ትምክህት የትምክህት ሀሳብ ነው የሚል መሪ አይደለም ያለው። እንደዛ አይደለም። አሁን በመንግስት አካባቢ ያለው ትርክቱ እንደዛ አይደለም። እኛ ባህር በር ካላገኘን ጎዶሎ ነን፣ ሉዓላዊ ሀገር ነን ብለን መናገር ራሱ ይከብደናል የሚል ነገር ስለሆነ ሻዕቢያን በመረዳት በሰላማዊ መንገድ ይሄ ነገር የማያስኬድ ነገር መሆኑን ተረድቶ የወሰዱብንን መልሶ ጥሩ ግንኙነት መፍጠር በምን እሱንም ችግር የለውም። አፍሮ ወይ ደግሞ ተሸንፎ አይደለም። ያስቀመጥነው offer ኦች አሏል። ከነሱ offer ኦች አንዱን ወስዶ ይህንን መቀበል። አይ ሻዕቢያ እኮ ጽንሰቱ ራሱ በኢትዮጵያ ሰላም አልባ፣ በድንክዮ ኢትዮጵያ፣ በችጋራማ ኢትዮጵያ፣ ኢትዮጵያ መኖር ማትናፍቅ አገርን በማድረግ ነው ኤርትራ የተገነባችው ብሎ የሚያስብ ደግሞ ከሆነ ያለው አማራጭ ምንድን ነው? ይህንን ነገር ከሰጠ የበለጠ ኢትዮጵያና ኤርትራ መካከል ያለው ዩሮፕና ኤርትራ መካከል ያለው ልዩነት እየሆነ ስለሚሄድ ነገሩ አመላካችም እንደዛ ስለሆነ ማለት ነው። ለምን እዛ መንደር ያለው የዛሬ 25 26 አካባቢ የተሰራ አስፋልት ነው፣ አልተጠገነም። አሁን እዚህ ያለውን ነገሩ እንኳን ስታስብ በደንብ ነገሩ የተራራቀ ስለሆነ አይ እዚህ ላይማ አሰብን ጨምረን ሰተን ምን ሊሆን ነው ሆ ብሎ ህዝቡ ቀላቅሉን ብሎ መለሳል የሚል ነገር ካሰቡ ዛሬ ከምሞት ነገ ልሙት በሚል ነገር
ምን ችግር አለው ታዲያ ቢመለስ? አንድ ሀገር ነበሩ እኮ።
ነበር። እሱንማ ቢያስቡ እኮ አልኩ እኮ እሱን
ሀያል መሆን ነው እንጂ ማነስ
ማሰብ ማቃታቸው አይደለም መመለስ አልኩ እኮ። መሬት እንስጣቸው፣ የሚቸግር ነገር ካለ እንቀባበላለን፣ ስጡን እኮ ስንላቸው እኮ ለእኛ እሱን መስጠት እኮ እነሱን ጎድቶ እኮ አይደለም by the way። እዚህ ጋር ግን የሚፈጥረው ነገር አለ። እዚህ ጋር የሚፈጥረው ብልጽግና እዛ ጋር ያለውን ነገር ወደዚህ መመለስ ነገር ያመጣል። ያ ደግሞ እነሱ ልጅነትና የወጣትነት ዘመናቸውን ያሳለፉበት ነገር የውሸትና ከንቱ ሊሆን መሆኔ ማለት ነው። ይሄ ነው እነሱን የሚያስጨንቃቸው ነገር ማለት ነው። ስለዚህ ያለው አማራጭ ምንድን ነው ማለት ነው? ሁለተኛ አማራጭ እንግዲህ ትንቅንቅ መያያዝ ነው ማለት ነው። ትንቅንቁ ግን ምንድን ነው ሊያመጣ የሚችለው? ምንም እኮ አጭር ነገር ነው። የሚገርም ነገር በእርግጠኝነት መናገር የሚቻለው ነገር እንወስዳለን፣ ግን ከወሰድን በኋላ ይቀጥላሉ ወይስ አይቀጥሉ የሚለውን ነገር ነው። ሻዕቢያም እኮ ያስባል። አሁን ከዚህ በኋላ ከኢትዮጵያ ኤርትራና ኢትዮጵያ መካከል ግጭቶች ቢፈጠሩ ይህን survive አደርጋለሁ ብሎ የሚያስብ አንድ የሻዕቢያ ፖለቲከኛ ካለ ወይ ያችን አረቄዋን እላፊ ጠጥቷታል ወይ ደግሞ ሌላ ነገር ወስዷል እንጂ አያስቡም፣ እነሱም አያስቡም። ለምን ያው ይታወቃል። ምንም በቃ ልዩነቱ በጣም ሰፍቷል። በዚህ ላይ afford አድርጎ ጦር ውስጥ መቆየት ይችላል ወይ? የኤርትራ መንግስት ኢኮኖሚ ይጠይቃል እኮ ጦር ውስጥ ለመቆየትም እኮ የሚገርም ነገር እሱንስ መቀጠል ይችላል ወይ? አንዳንዴ እኮ ብዙ ችግር ነው ያለው ማውራቱ እንዳው ትንሽ ስለሚቀፍ ነው እንለፈው እሱና። ስለዚህ ይህን ነገር ከሰጡም በኋላ በዛ መንገድ ከምንወስደው ግን በሰላማዊ መንገድ ቢሆን የተሻለ ነገር ይመስለኛል። እሱ ነው የሚሆነው ነገር። I think በዚሁ ብናበቃቸው።
አመሰግናለሁ አማን። ወደ ቤተሰቦቻችን የዛሬውን አንድ አፍታችን እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።